እኔ በጣም የሚያሰጋኝ ምን መሰለ፣ ኢዜማ ላይ አሁን ያለው የብሔርተኝነት አወቃቀርን ችላ ብሎ ፓርቲ ማቋቋም ፈተናው በጣም ረጅም አይደለም ወይ?
ጸረ ብሔረሰብ ወይም ደግሞ ብሔረሰብ የሌለን የሚመስላቸው ሰዎች ካሉ ተሳስተዋል። እኛም ብሔረሰብ አለን፣ ገብቷል። የምንጠራበት ማለት ዝም ብሎ ብሔረሰብ ከዚህ ቤተሰብ የተወለድክ የሚባል አለን። የሆነ የሚወራ ቋንቋ አለን። እኛም በዛ ብሔረሰብ እንመሰጣለን፣ በዘፈኑ እንጨፍራለን፣ በዘፈኑ እንደንሳለን፣ በምግቡ እንበላለን። ማለት ያ emotion አለን እኛም። ነገር ግን አገር የሚለውጠውና ምንም የማያጨቃጭቀው ወደ ህግ ስታመጣው legal unit የሚሆነው በወንጀለኛ መቅጫ ህግ legislate የተደረገው በፍትሐብሔር ህግ የተቀመጠው እና ኢኮኖሚን የሚያፋፋው መንገድ የግለሰብ ነው። ከዛ እነዚህ ግለሰቦች ደግሞ ሲደመሩ ሲደመሩ 100 ግለሰቦች፣ 100 ሚሊዮን ግለሰቦች የጋራ የሆነ አንድ ነገር አላቸው፣ ዜግነት የሚባል።
ስለዚህ አንተ ብቻ አይደለም፣ ብዙ ጋዜጠኛ ደምድሞ ነው የሚጀምረው። እንትኑ አገሩ ተወሯልና በየት በኩል ታልፋላችሁ ይልሃል። እንደዛ አይደለም በፍጹም። የኢትዮጵያ ሕዝብ በነገራችን ላይ የሃይማኖት ሀገር እኮ ነው ኢትዮጵያ። በእስልምናም በክርስትናም ዘረኝነት ጸያፍ ነው፣ ነውር ነው። ስለዚህ ወይ ሃይማኖትም መካድ አለበት ወይ ዘረኛ መሆን አለበት።
ቋንቋና ብሔርን መሰረት ያደረገ ህገ መንግስት አለ። ይህንን ህገ መንግስት አንድ አመቱ አሁን ከተቋቋመ ቅርብ ጊዜ ነው። ምርጫ ሊካሄድ አንድ አመት ነው የቀረው። ይህንን ማህበራዊ ፍትህ ማምጣት የሚፈልግ ፓርቲ ይህንን እንዴት overcome ማድረግ ይችላል? እንዴት ማሸነፍ ይችላል? እንዴትስ መውጣት ይችላል? የምር ይህንን deny አድርጎ ይህን ክዶ መሄድ ይቻላል ወይ?
ይሄኛውም አሁን የብሔር ትርክትም ሰው ሰራሽ ነው። በ27 ዓመት feed ስለተደረገ እና ስፖንሰር ስለተደረገ ነው ያደገው። አሁን political ትግሉ መሆን ያለበት ስፖንሰሮችን ነው ማስታገስ ያለበት። የብሔር ፖለቲካ ስፖንሰሮች ናቸው እጃቸው እንዲሰበስቡ መደረግ ያለበት። ኢህአዲግ የብሔር ፖለቲካን ስፖንሰር እያደረግኩ ምርጫ አሸንፋለሁ ካለ it's up to him፣ ይሞክር።
የመጀመሪያው ነገር thank you እንትና አቶ ሙስጠፌ
የሶማሌ ክልል ፕሬዚዳንት።
ምንድን ነው ያሉት? ጅጅጋ ውስጥ ያለ ኢትዮጵያዊ እዛ ፓርቲ ውስጥ የማይገባ፣ በማህበራዊ በኢኮኖሚያዊ የማይሳተፍ ከሆነ ስርዓቱ አፓርታይድ ማለት ነው አሉ።
ሁለተኛ የኢዜማ በጣም ከባዱ ችግር የሚገጥመው ምን ይመስልሃል?
ኢዜማ በ27 ዓመት ኢህአዲግ እኛን ነጻ አውጥቶናል ወይም የሆነ ድል አጎናጽፎናል ብለው የሚያስቡ ቡድኖችን በእጃቸው የገባውን ድል ለመቀልበስ የመጣ ፓርቲ ነው ብለው ፖለቲካ እንደሚሰራባቸው አውቃለሁ።
በነገራችን ላይ ከሩዋንዳና ከምናምን በላይ ኢትዮጵያ ውስጥ ተቀስቅሷል በዘረኝነት። ባህል፣ ሃይማኖት ስላለን ጥሩ ህዝቦች ስለሆነ ነው አብረን የምንኖረው እንጂ እዛ ሀገር አንድ ሬዲዮ ነች አይደል እዛ ያለችው እዚህ እኮ ልዩ ኃይል አለልህ አንድ ክልል ማለት ነው።
የነበረው።
ልዩ ገንዘብ አለው የፓርቲው፣ አገሩን ይዞታል ያንን ሰፈሩን ማለት ነው። ሚዲያ አለው፣ እስር ቤት አለው።
እስር ቤት አለው፣
በእውነት የኢትዮጵያ ህዝብ ጨዋ መሆኑን ያሳየበት ምናልባት ወደፊት ታሪክ የሚጻፍበት ነው።
ኢትዮ ኤፍኤም 107.8 ላይ ትገኛላችሁ አድማጮቻችን። የሀሳብ መንገድን ማድመጥ ጀምራችኋል። የሀሳብ መንገዳችን ዘወትር ማክሰኞ ከ4 ሰዓት ተኩል እስከ 6 ሰዓት እና ዘወትር ቅዳሜ ረፋድ ከ3 ሰዓት እስከ 4 ሰዓት የሚደመጥ ዝግጅት ነው። የተለያዩ አተያይ ያላቸውን ሰዎች ስቱዲዮ እንጋብዛለን፣ ሀሳብ እንፈትሻለን። በምናዋጣውና በምንነጋገርባቸው ጉዳዮች የሚሰሩ ሀገሮች አሪፍ ነው ብዬ አስባለሁ። የሀሳብ መንገዳችን የእናንተን ደግሞ ሀሳብና የእናንተን ማስተዋል ብትነግሩን በጣም ደስ ይለናል። 6321 በአጭር የጽሁፍ መላኪያ ቁጥራችን የእናንተን ወቅታዊና ፖለቲካ ጉዳዮች ላይ ያላችሁን አረዳድና የገባችሁን ብትነግሩን የበለጠ ደስ ይለናል። የዛሬ ጉዳያችን ሰሞኑን የተመሰረተው ሰባት ፓርቲዎች ተዋህደው ኢዜማ የሚል ስያሜ የተሰጠው አዲስ ፓርቲ ነው። እሱን ምክንያት አድርገን ከነሱ ጋር ትንሽ ለመጨዋወት እንሞክራለን። ኢትዮጵያ ውስጥ ዜግነትን የሚጠየፍ የፖለቲካ አየር አለን ወይ? ዜግነት ለምንድን ነው ይሄን ያህል ፈተናው የበዛበት በኢትዮጵያ ፖለቲካ? እሱን ከኢዜማ መስራቾችና ደግሞ ከልጆቻችን ኢትዮጵያ ከዚሁ ኢትዮ ኤፍኤም 107.8 ከሚተላለፍ ከጎረቤት ፕሮግራም ከልጆቻችን ኢትዮጵያ ዶክተር ኤርሲዶን ጋብዣለሁ። ዶክተር ኤርሲዶና የሺዋስ አሰፋ ስለመጣችሁ በጣም አመሰግናለሁ።
እኛም በጣም እናመሰግናለን።
ዶክተር ኤርሲዶ ቤተሰብ ስለሆነ ብዬ ነው ከዚህ ሁኔታዋስ ነው። አዲስ ነገር ይመስለኛል። መጀመሪያ እነ የሺዋስ ስለተመሰረታችሁ አዲስ ነገር ይዛችሁ ስለመጣችሁ እንኳን ደስ አላችሁ ማለት አለብኝ አይደል? አዲስ ሀሳብና አዲስ የፖለቲካ ነገር ነው ይዛችሁ የመጣችሁት።
ሙሉ በሙሉ አዲስ ማለት አይቻልም።
ነበረ ከዚህ በፊት
የነበረ በብዙ ውጣ ውረዶች ብዙ አቧራ የተጫነው የጠፋ የመሰለ ግን ደግሞ ትንሽ ገለጥ ሲደረግ የሚታይ ነው። በተለይ አሁን ዜግነትን መሰረት ያደረገ በደንብ እሱን capitalize ማድረግ የፈለግ ነው።
ለጥቅስ የሚበቃ ወደኋላ ዘመን መለስ ብለን የምናስታውሰው እንደዚህ አይነት መሰረት ያለው ፓርቲ አለን እዚህ ሀገር?
በመሰረቱ ፓርቲ የሚመሰረተው ለምን ነበር ከዚህ በፊት? በእኔ እምነት ለሁለት ነበር። አንደኛ የኢህአዴግን ደካማ ጎን ለማጋለጥ፣ ሁለተኛ ደግሞ ኢህአዴግ አወዳድሮ ራሱን እሱ እንዴት ጠንካራ እንደሆነ ሌላኛው እንዴት ቀጫጫ እንደሆነ ለማሳየት ነበር እንጂ አሁን ያሉት ለውጡ ላይ ለውጡን የሚመሩ ሰዎች እንደሚሉት ከተሸነፍ እንለቃለን የሚል የኢህአዴግ መሪ ከ2010 ዓ.ም በፊት አላውቅም። ስለዚህ አፈጣጠሩም ራሱ የተለየ ነበር ማለት ይቻላል። ከዚህ በፊት የነበረው የ resistance፣ የመግለጫ፣ እስረኛ ማስፈቻ እንደዚህ አይነት ነው የነበረው። አሁን ግን በትክክል ተወዳድሮ ስልጣን ለመያዝ ኢህአዴግ የሚሰራቸውን ስህተቶች ለማጋለጥ ሳይሆን የተሻለ ፖሊሲ አምጥቶ ገዢ ፓርቲ ለመሆን ነው መነሻው ማለት ነው።
ተዋህዳችኋል። ሰባት ፓርቲ የነበራችሁ።
አዎ፣ እንግዲህ ውህደቱም ራሱ የራሱ የሆነ ልዩ የሆነ ነገር አለው። ከዚህ በፊት በቅንጅትም በህብረትም በሌሎችም ውህደቶች የምናየው መጀመሪያ ተዋህደው ከዛ በኋላ ነበር ፓርቲዎቹ የሚከስሙ የነበረው። አሁን ግን መጀመሪያ እያንዳንዱ ፓርቲ ከስሞ አመራሩም ሆነ አባሉ እኩል አባል ሆኖ ነው የገባው። ስለዚህ የእኛ ጉባኤ ላይ እኔ እንደገለጽኩት መጀመሪያ መርከቧን አቃጥለን ነው የተሻገርነው። ከዛ ላለመመለስ exactly።
ላለመመለስ።
ምክንያቱም ከዚህ በፊት የሚመለስ ሀሳብ ስላየን በድርድር ቦታ በመጠየቅ በምናምን አልተስማማኝም ብሎ ሲያስብ ከዚህ በፊት የሚዋሃደው አመራሩ ነው የነበረው። አንዱ ችግር ከፈጠረ ምርጫ ቦርድም ያግዘዋል፣ የደህንነት አካልም ነበር ከዚህ በፊት ማለት ነው። ራሱ ችሎ ፓርቲ ሆኖ ይወጣል። አንድ የነበረው ጭራሽ አራት ይሆናል። ስለዚህ እንደዛ እንዳይሆን አክስመን በስራ አስፈጻሚ፣ በምክር ቤት፣ በጠቅላላ ጉባኤ ደረጃውን በጠበቀ ሁኔታ step ኡን ማለት ነው አክስመን ሰርቲፊኬት ለምርጫ ቦርድ መልሰን ነው ውህደቱ የተፈጸመው።
በጣም ዘገያችሁ ወይስ ሰከን ብላችሁ ነው የሰራችሁት? በሁለቱም ጠርዝ ጥያቄ ስለሚነሳ።
ልክ ነው። አገር ውስጥ የነበረውን turmoil ስታየው ዘገያችሁ ያስብላል። ግን ደግሞ 10 ጊዜ እየፈረሱ ከመስራት ይልቅ እያንዳንዱን ሀሳብ እያስተናገዱ መልስ እየሰጡ፣ በተለይ ደግሞ አሁን እኛ የመሰረትነው አንዱ ልዩ የሚያደርገው ወረዳን መሰረት ያደረገ ነው። 547 ወረዳዎች ላይ ስንቶቹ ላይ እንደርሳለን፣ እነዚህ ፓርቲዎች የተሰበሰብን ይሄ ሰባቱ ስብስብ ስንት ቦታ ይደርሳል ብለን አየን። የጋራ የሆኑ ቦታ አሉ፣ ለብቻ cover የምናደርጋቸው አሉ። በነገራችን ላይ የሰማያዊ ብቻ ወረዳ ካለ በውህደቱ የጋራ ወረዳ ተደርጎ ይወሰዳል። በጋራ ደግሞ ካለን አንድ ላይ እናደርጋቸውና አንድ ላይ ጉባኤ ይፈጥራሉ፣ ስራ አስፈጻሚ ይመርጣሉ፣ የጉባኤ ተወካይ ይመርጣሉ። እንደዚህ እያደረግን ባለፉት 5-6 ወራት 312 ወረዳ ነው የሰራነው። ቀላል አይደለም። ይሄ እያንዳንዱ ጉባኤ አለው፣ እያንዳንዱ ስራ አስፈጻሚ አለው፣ ጽህፈት ቤትም አለው። ስለዚህ ይህን ወረዳ መስራት ከጅምሩ ጀምሮ እንግዲህ ከ8 ወር አካባቢ ነው የወሰደብን። ብዙ የዘገየ አይመስለኝም። በሌላ በኩል ደግሞ እንደው ኢትዮጵያ ውስጥ ባህል፣ ሃይማኖት፣ ኢትዮጵያዊ ጨዋነት የሌለ እስኪመስል ድረስ ጽንፈኛ ሲጨፍርበት ዝም ብሎ ሲታይ ደግሞ ዘገያቸው ያስብላል። ስለዚህ ሁለቱንም እንቀበላለን፣ ግን ምክንያታችን ደግሞ በዚህ በኩል መግለጽ እንፈልጋለን።
ዶክተር ኤርሲዶ ጋር በመጣ ደስ ይለኛል። ዜግነትን የሚጠየፍ የፖለቲካ አየር ነበረን አለን?
ማለት መጠየፍ በለው ወይም ደግሞ ዜግነትን የሚጠይቅ questioned እንዲሆን የሚያደርግ condition ኢትዮጵያ ውስጥ ማለት በማን እኔ በሌላ ሀገር ይታይ እንዲህ አይነት ችግር አላውቅም፣ ግን መጠየቅ የሌለበትን self evident የሆነውን self explanatory የሆነውን ጉዳይ ጥያቄና የፖለቲካ ክርክር ጉዳይ ያደረገ አይነት ነገር ኢትዮጵያ ውስጥ ታይቷል። ማለት ምን ማለት የመሰለ ማለት ሰዎች ብድግ ብለው በቃ የቱ ኢትዮጵያዊነት ኢትዮጵያዊነት የማን ኢትዮጵያዊነት? ቀይ ኢትዮጵያዊነት፣ ነጭ ኢትዮጵያዊነት፣ ኢትዮጵያ ለማ ምናምን የሚል ወሬ ዋና የፖለቲካ ምንድን ነው discourse ሆነ። Which ለእኔ በጣም ያሳፍረኛል። ለምንድን ነው የሚያሳፍረኝ መሰለ? Unless እንግዲህ በተባበሩ መንግስታት ድርጅት እቺ ሀገር ኢትዮጵያ የሚባል ሀገር የሚታወቃል። Geographically ከሰሜን ድንበሩ በትክክል ባይለይም ከሰሜን ኤርትራ ከሚባል ሀገር የሚዋሰን፣ ከደቡብ ኬንያ ከሚባል ሀገር የሚዋሰን፣ ከምስራቅ ከሱዳኖች የሚዋሰን፣ ከምዕራብ ከምስራቅ ደግሞ ከሶማሌና ጅቡቲ የሚዋሰን 1.2 ሚሊዮን square ኪሎ ሜትር ስፋት ያለው ሀገር አለ። በዚህ ሀገር ውስጥ የሚኖሩ ሰዎች ኢትዮጵያዊ ነው የሚባሉት፣ ወደዱም ጠሉ፣ አሁን ባለው condition ማለት ነው። ከዚህ ድንበርም ልውጣ ሲሉ ፓስፖርት ይጠየቃሉ። ፓስፖርቱ ላይ ኢትዮጵያዊ ብለው ነው የሚጽፉት።
ከስያሜው ጋር ከባድ trauma ያለባቸውስ?
እኔ እንግዲህ አላቅም የቱ ጋር እንደሚያናድድ ኢትዮጵያ የሚለው ቃል አላቅም። ግን በጣም ኢትዮጵያ የሚለው ቃል እርግፍግፍ የሚያደርጋቸው በጣም ብዙ የሚባሉ እናውቃለን፣ ተምረዋል፣ አክቲቪስት ነን ጂኒ የሚባሉ በጣም ብዙ ሰዎች ተፈጥረዋል። እና ለምን እንደሚያናድዳቸው ይህ ነገር አላቅም። እኔ ግን ውሸት ይመስለኛል። ማለት ሲጽፉና ሲያስቡ እንደዛ የሚያደርጉ አይመስለኝም። ምክንያቱም እንደዚህ የሚሉቱ ሰዎች በሙሉ ኦሎምፒክ ሲመጣ ኃይሌ ገብረስላሴን በቴሌቪዥን ሲያዩት ወይም ቀነኒሳ በቀለን ሲያዩ ወይም ደራርቱ ቱሉን ሲያዩ ወይም ገብረ እግዚአብሔርን ሲያዩት ማለት ነው፣ እኔ የሆነ ልባቸው የሆነ አይነካም ወይም የሆነ እንባቸው አይመጣም ምናምን ብዬ አላስብም።
ቀነኒሳ በቀለን ስናይ
ማለት በጣም ለእንጀራ የሚያደርጉት ነው ይመስለኝ አንዳንዴ ሳስበው ማለት ነው። ለእንጀራ፣ ለፖለቲካ እንጀራ ማለት ነው። Because አሁን እኛ ሀገር ብዙ ሰው የሚሳሰተው ይሄ የብሔር ከዜግነት ወረድ ብሎ ብሔር ላይ ያጠነጠነው አይነት ፖለቲካ የፖለቲካ እውቀትና የፖለቲካ እምነት ሳይሆን የኢኮኖሚና የኑሮ ፍላጎት ነው። እኔ ደጋግሜ በእኔ ፕሮግራም በኢትዮ ኤፍኤም ብያለሁ። ለብዙዎች እንጀራ ነው። ምክንያቱም የእኛ ሀገር ethnic politics የኢኮኖሚ ፕሮግራሙ ደግሞ በጣም መንግስት giantly ኢኮኖሚ ውስጥ ያለበትና የመንግስት ብር ባይኖረው ዘረኝነት አይኖርም ኢትዮጵያ ውስጥ። ምክንያቱም በዘረኛ ፖለቲካ ውስጥ ሆነ ከዛ የመንግስት ብርን የምትካፈልበት መንገድ አለ። ስለዚህ ሰዎች መኖሪያቸውን ያደረጉት እኔ እንደዛ ነው ማለት መኖሪያቸውን ያደረጉት ሳይሰሩ
በትክክል ግን በትክክል በብሔራቸው ባሉበት አካባቢ በሚያወሩትና በሚናገሩት ቋንቋ የሞቱና የተበላሸ አየር የተሰራባቸው ሰዎች የሉንም?
ማለት እዛ ላይ target ተደርጎ ማለት ከኢትዮጵያ በታች እንዲያስቡ ወይም ደግሞ የኛውን ነገር ጉዳያቸው እንዲያደርጉ፣ ሁሉም ግን በገንዘብ ማመን ያለብን በብር ነው።
ከኋላ manipulate የሚያደርገው
ብር ረጭተህ ብቻ ነው ሰውን ዘረኛ ልታደርገው የምትችለው። ኑሮውና መኖሪያ በገንዘብ ማቅረብ አለብህ። አለበለዚያ አንተ ሰብስበህ በወርክሾፕም እኮ ሰውን ስለ ብሔረሰብ ስለ ዘር ምናምን ሁሉ negative ነገርም ለማድረግ you have to invest money። ያለ ገንዘብ ማንም አይመጣልህም። ወጣቱ የምታስነሳው በብር ነው፣ በጥቅም ነው።
ዜግነት ላይ ጥያቄ የሚያነሳው it's all about የኢኮኖሚ ጥያቄ ነው።
የራሱ personal ሳይሰራ የማግኘት የኢኮኖሚ ጥያቄ ነው። ሳይሰሩ የማግኘት ማለት ነው። አካባቢያቸውን guard አድርገው ይሄ የእኛ ሰፈር ነው ብለው ከዛ እዚህ ሰፈር የሚገባው investor የዚህ አይነት ነው፣ እዚህ ከዚህ ጋር እዚህ ሰፈር ያለው investor ለእኛ ይሄን ሊከፍል ይገባል ምናምን ብለው ብቻ በግራም በቀኝም የኪስ የመሙላት ጥያቄ ነው ለእኔ እንጂ ማንም የማንም ዘር ጠበቃ መሆን አይችልም። ማለት legally ከሄድክ ማለት ነው።
የሺዋስ ብታነሳልኝ ደስ የሚለኝ በብሔር ተደራጅተው ፓርቲ የሆኑ በጣም ብዙ ፓርቲዎች አሉ እዚህ ሀገር ውስጥ። በመሰረቱ በብሔር የተደራጀ አወቃቀር ስላለን በብሔር የተደራጁት የድጋፍ መሰረታቸው የት እንደሆነ ማወቅ ብዙ ከባድ አይደለም፣ ለመገመት በጣም ቀላል ነው። አሁን እናንተ ጋር በጣም ጥያቄ እንዳነሳ የሚያደርገኝ ማህበራዊ ፍትህ ነው የምታነሱት፣ የዜግነት ፖለቲካ ነው የምታነሱትና የድጋፍ መሰረታችሁ የቱ ጋ ነው ያለው? መገመትስ ይቻላል ወይ? እንደዚህ ሲባላል ወይ?
አዎ፣ እንዲያውም የት ነው መሄድ ትችላላችሁ ወይ ሁሉም ይላል። እዛ አካባቢ ማለት ነው። በብሔር የተደራጁት ጋር መሄድ ትችላላችሁ ወይ?
አካባቢ ሄዳችሁ
We are saying እኛ እኮ እዛ ነው ያለ ነው። 312 ሰው ወረዳ ሰው ሲመጣ ከትግራይ መጥቷል፣ ከወለጋ መጥቷል፣ ከቦረና መጥቷል፣ ከጅጅጋም ከሁሉም የሀገሪቱ ክፍል ነው የመጣው። ስለዚህ የፓርቲው ባለቤት የዚህ ሁሉ ወረዳ ተዋጥቶ ነው የተሰራው ፓርቲው ራሱ። ሁለተኛ
አንድ ሰው ልታዋጣ ትችላለህ።
አንድ ሰው
የድጋፍ መሰረት ከየት ነው የምታመጣው?
አንድ ሰው አይደለም። ይሄ ጅጅጋ ያለ ቢሮ እኮ ጠቅላላ ጉባኤ ያለው ብያለሁ። በመቶዎች በሺዎች የሚቆጠር አባል ማለት ነው። ከዛ ውስጥ ስራ አስፈጻሚ መርጧል ብያለሁ። ከዛ ውስጥ ሶስት ቢያንስ ቢበዛ አምስት የጉባኤ አባል ወክለዋል ብያለሁ። እኔ እሱ ብቻ አይደለም፣ እንቶ የፓርቲውን ጉዳይ እኔ እነዚህ እሳቤዎች ከኢትዮጵያውያን እሳቤ፣ ከኢትዮጵያ እናቶች እሳቤ በታች ነው። አንድ ኢትዮጵያዊ እናት በየትኛውም የሀገሪቱ ክፍል ብትሄድ ልጇ ከአንድ ሰው ጋር ቢጣላ የመጀመሪያ ጥያቄዋ በምንድን ነው የተጣላኸው ነው። እንትና የማን ልጅ ነው፣ ብሔረሰቡ የት ነው ምናምን አይደለም። እንደዚህ አይነት በ reason በምክንያት በምን ነው የተጣላኸው ማለት ምክንያቱ ምንድን ነው አይደለም። እንደዚህ አይነት እናቶች የወለዷቸው ሰዎች እና ያስተማሯቸው for that matter ከነሱ በታች ልፋታቸውን ሁሉ ዜሮ አድርገው ማለት ነው ሆኖ ስታይ በጣም ያሳዝናል። የፖለቲካውን በተመለከተ እውነት ነው፣ ገዢ ሀሳብ ነው። ሚዲያው መንግስቱ ይደግፈዋል። ይህንን የብሔር አደረጃጀትን መታወቂያ ላይ ተለጥፏል። መኪና ታርጋ ላይ፣ ባንክ ላይ ያልተለጠፈበት ቦታ የለም ብሔር። ስለዚህ ለ20 ምናምን ዓመት ገዢ ሀሳብ ሆኖ ቆይቷል። ያም ሆኖ ግን አልበቀለም። አቶ ለማና ዶክተር አብይ ኢትዮጵያ ባይሉ እንትን ያደረጉ ነበረው ይሄንን አይመስለኝም። ስለዚህ በምንም ተአምር አይበቅልም ብቻ ሳይሆን አያፈራም እዚህ ሀገር በምንም ተአምር። አንደኛ ማህበረሰቡ በሃይማኖት
አይበቅልም አያፈራም ምናምን የምፈራው የእምነት ጉዳይ እንዳይሆን ነው። አሁን በስጋና በነፍስ ያለው በብሔርና በክልል የተደራጀው ነገር ለምሳሌ የሚበቃ ነው ወይ አሁን የምትለኝ ነገር?
አሳየሁ እኮ እነ ኦቦ ለማ ያሸነፉበትን መንገድ እኮ አሳየሁ።
እነሱ እኮ የመጡት በብሔርተኛ መንገድ ነው።
በብሔርተኛ መጡና
መጨረሻ ላይ ኢትዮጵያ ሲሉ ከዛ በኋላ እኮ የሚጠላቸውና የሚገፋቸው የራሳቸው በብሔርተኛ መንገድ የመጣ ሰው በዛ መንገዱ በጣም ትርምሱ እያደገ ነው። እኔ በጣም የሚያሰጋኝ ምን መሰለህ፣ ኢዜማ ላይ አሁን ያለው የብሔርተኝነት አወቃቀርን ችላ ብሎ ፓርቲ ማቋቋም ፈተናው በጣም ረጅም አይደለም ወይ? መካድ ይቻላል። እሺ ዶክተር ኤልሳ።
እኔ ግን ችላ ያሉ አይመስለኝም እነዚህ ሰዎች። ለመሰለ ችላ ያላሉ የሚመስለኝ ለእኔ በመጀመሪያ ራሱ ዜጋ versus የ ethnic ብሔር አይመስለኝም ልዩነቱ። ለእኔ ትክክለኛው ቡድን versus individual ነው። ቡድን versus individual ነው የኢትዮጵያ ፖለቲካ ችግሩ። ማለት certain ማለት የሆኑ ሰዎች በእንግሊዝኛ collectivist የሚባሉ የቡድን ቡድነኝነት ላይ ያተኮረ ቡድን ከግለሰብ ይበልጣል የሚል ቡድን ነው ዋናው የሚል የቡድኑ unit ብሔር ብሔረሰብ ይባላል ብለው የተነሱ ሰዎች በአንድ በኩል፣ አይ ግለሰብ ነው ዋናው፣ የግለሰብ ነፃነት ነው ዋናው።
ግሩፕና ግለሰብ
1 ሚሊዮን ግለሰቦችን ስታከብር በዚህ መንገድ ማንም ሰው በሌላ በፈለገው group የተቧደነ ሰው ጥያቄዎቹ ይመለሳሉ። ቡድን በመግባት የሚገኝ አዲስ መብት የለም። ከቡድን ስትወጣ የምታጣው መብት የለም። ግለሰብ በህይወት የመኖር መብት የአንድ ግለሰብ ነው። የመስራት፣ ንብረት የማፍራት፣ የ liberty መብት የአንድ ግለሰብ ነው የሚል አስተሳሰብ በአንድ በኩል፣ የሁለቱ አስተሳሰቦች ግጭት ነው እኛ ሀገር ያለው። አሁን የዜግነት ፖለቲካ የሚሉ ሰዎች በግልጽ እኔ ይሄኛውን የግለሰቡን ብቻውን 100% አጥርተው ወስደዋል ብዬ አላምንም። ዋናው መሰረታቸውን እሱ ላይ ቢያደርጉም የቡድኑ group ግን ከባድ ስለሆነ በዜግነት ደግሞ group የሚፈጥረውን group እንያዝ ብሎ የተነሱ ነው ይመስለኝ።
እንዴት መያዝ ይችላል?
በዜግነት በዜግነት አሉሃ በዜግነት ደግሞ በቡድን bag ውስጥ መግባት የማይፈልጉ።
በዜግነት እንዴት በቁጥር ትንሽ አይሆንም እሱ?
አይሆንም።
እንዴት አይሆንም?
ማለት reality ውን ስታሳያቸው እኔ አሁን ማን ነው ሁሉም ሰው በብሔረሰብ ገብቷል ብሎ የደመደመው ኢትዮጵያ ውስጥ? ጥናት ንገረኝ እስቲ። Give me study ኢትዮጵያ ውስጥ ሁሉም ሰው። በነገራችን ላይ እኔ ሁሌም በፕሮግራም የምለው ነገር አለ። አንዳንድ ሰዎች እኔ ለምሳሌ በጊዜው ኢዜማን ደግፌ አይደለም ማወራው፣ አሁን ኢዜማንም ወክዬም አይደለም ማለት ሀሳብ ከተገናኘ ይገናኝ፣ አሪፍ ነው እሱ፣ ማንም አይከለክልም። ግን ምን ማለት የመሰለ ስለ ግለሰብ ስናወራ፣ ስለ ግለሰብ ነጻነት ስናወራ፣ ስለ 100 ሚሊዮን ዜጎች ነጻነት ስናወራ፣ ስለ ፍትህ ስናወራ፣ ምክንያትና ውጤት ብለን ስናወራ ጸረ ብሔረሰብ ወይም ደግሞ ብሔረሰብ የሌለን የሚመስላቸው ሰዎች ካሉ ተሳስተዋል። እኛም ብሔረሰብ አለን፣ ገብቷል። የምንጠራበት ማለት ዝም ብሎ ብሔረሰብ ከዚህ ቤተሰብ የተወለድክ የሚባል አለን። የሆነ የሚወራ ቋንቋ አለን። እኛም በዛ ብሔረሰብ እንመሰጣለን፣ በዘፈኑ እንጨፍራለን፣ በዘፈኑ እንደንሳለን፣ በምግቡ እንበላለን። ማለት ያ emotion አለን እኛም። ነገር ግን አገር የሚለውጠውና ምንም የማያጨቃጭቀው ወደ ህግ ስታመጣው legal unit የሚሆነው በወንጀለኛ መቅጫ ህግ legislate የተደረገው ፍትሐብሔር ሕግ የተቀመጠው እና ኢኮኖሚን የሚያፋፋው መንገድ የግለሰብ ነው። ከዛ እነዚህ ግለሰቦች ደግሞ ሲደመሩ ሲደመሩ 100 ግለሰቦች፣ 100 ሚሊዮን ግለሰቦች የጋራ የሆነ አንድ ነገር አላቸው፣ ዜግነት የሚባል ፓስፖርታቸው ላይ የሚጻፍ። ሌላ አገር ሲሄዱ nobody calls them የሆነ ብሔር ብሔረሰብ አይላቸው።
ዶክተር ኤርሲዶ፣ Narrative ትርክቱ በሱ መልኩ ካልመጣ አዲስ ትርክት አሁን በምትለው ቋንቋ እንዴት ነው መስራት የሚቻለው?
ኢትዮጵያዊ ነው የሚላቸው። ይቻላል ማለት ይሄኛው man-made ነው። ይሄኛው man-made ነው ማወቅ ያለብህ። ይሄኛውም አሁን የብሔር ትርክትም ሰው ሰራሽ ነው። በ27 ዓመት feed ስለተደረገ እና ስፖንሰር ስለተደረገ ነው ያደገው። አሁን political ትግሉ መሆን ያለበት ስፖንሰሮችን ነው ማስታገስ ያለበት። የብሔር ፖለቲካ ስፖንሰሮች ናቸው እጃቸው እንዲሰበስቡ መደረግ ያለበት። ኢህአዲግ የብሔር ፖለቲካን ስፖንሰር እያደረግኩ ምርጫ አሸንፋለሁ ካለ it's up to him፣ ይሞክር። ሌሎች ደግሞ non sponsored የሆነውን እና በዜጎች ላይ የተመሰረተውን ይዘው ይመጣሉ። ሌሎች ደግሞ middle ላይ ያለ ይዘው ይመጣሉ። ብቻ ነፃ fair ምርጫ ብቻ ይኑር፣ ያን ቀን ይታያል።
ዶክተር ያለው ሀሳብ ላይ አንተ የምታነሳው ሀሳብ ካለ እሱን ልስማ። እሱን ቀጥለህ ደግሞ ብትነግረኝ ደስ የሚለኝ የዜግነት ፖለቲካን ስፖንሰር ማድረግ የሚፈልግ የትኛው ማህበረሰብ ክፍል ነው ያለው? እሱ ማወቅ እፈልጋለሁ።
Thank you። አይ መጀመሪያ እንትኑ ላይ መጀመሪያም ገፋ እያደረኩ የነበረው as if አገሩ ላይ ጎሰኛ ብቻ እንዳለበት፣ ሌላው ሰው እንደሌለ፣
ሁሉም ሰው በብሔረሰብ ተጠርንፎ እንዳለቀ አይነት።
በነገራችን ላይ የኢትዮጵያ ሕዝብ እናትን እንኳን አንስቼ ለማስረዳት የሞከርኩት እንደዚህ ናቸው። ሳይማሩ ያስተማሩን እናቶቻችን እንደዚህ ናቸው፣ የምክንያት ሰዎች ናቸው። የተማርን የምንል ልጆች ግን ከኛ ይሻላሉ ተብለን ስንጠበቅ ወረድን ለማለት ነው የሞከርኩት የነበረው። ስለዚህ አንተ ብቻ አይደለም፣ ብዙ ጋዜጠኛ ደምድሞ ነው የሚጀምረው። እንትኑ አገሩ ተወሯልና በየት በኩል ታልፋላችሁ ይልሃል። እንደዛ አይደለም በፍጹም። የኢትዮጵያ ሕዝብ በነገራችን ላይ የሃይማኖት ሀገር እኮ ነው ኢትዮጵያ። በእስልምናም በክርስትናም ዘረኝነት ጸያፍ ነው፣ ነውር ነው። ስለዚህ ወይ ሃይማኖትም መካድ አለበት፣ ወይ ዘረኛ መሆን አለበት፣ ወይ ማተቡን መበጠስ አለበት፣ ወይ ቁርአኑም ሆነ ያኛውን የውሸት ነው የሚያነበው ማለት ነው። ስለዚህ እያንዳንዱ ሰው challenge ይደረጋል። አንድ ነጥብ ልናገር እዚህ ላይ በተመለከተ፣ በማህበረሰባቸው፣ በኖሩበት አካባቢ፣ በሃይማኖታቸው፣ በቡድን የተገፉ ሰዎች እንደነበሩ ወይም ተገፋን ብለው የሚያምኑ ሰዎች እንደነበሩ በእኛ ግምገማ አይተናል። ይሄንን ደግሞ አልተገፋንም፣ አልተገፋችሁም፣ አልተበደላችሁም ምናምን ብሎ በመከራከር መፍትሄ ማምጣት አይቻልም። በእኛ እምነት ልክ ነው። መጥፎውም ጥሩም የጋራ ታሪካችን ነው። እንዴት አብረን እናስተካክለው ወደሚል ነው ያሻሻል። ምክንያቱም ምን እድሜ ልክህን ትከራከራለህ እንጂ አትግባባም። ይሄ እንዳለ ሆኖ አስተዳደራዊ በደልን ግን አገርን እስከ መካድ ወደሚደርስ ጽንፍ፣ በነገራችን ላይ በ60ዎቹ ኢትዮጵያ በሶማሊያ ተወራ። አቶ መለስ፣ አቶ ኢሳያስ፣ እያሱ አለማየሁ ነው የሚባሉት፣ ኢህአፓው ማለት ነው። እንደዚህ የሚባሉ ሰዎች ከዚያድ ባሬ ጎን ቆመዋል። የዚህ ያለው ጭቆና ለመታገል ምን ያህል ጽንፍ እንደምትሄድ የሚያሳይ ነው። በገዢው በኩል ያለውን ሰው ጠላት ብለህ ነው የምጠራው። የእኛ ሀገር ሰው ጨቋኝ አትለው። የምንቃወምበት ጫፍ የመጨረሻው ጫፍ ነው። ስለዚህ ኢትዮጵያ ውስጥ ያለው አየር ላይ ያለው ብቻ አይደለም፣ የአየር ሰዓት ያገኘው ብቻ አይደለም። በጣም ብዙ ዝም ያለ majority አለ። አብዛኛው ህዝብ ዝም ብሎ ቤተክርስቲያን እየሳመ ምናምን እያለ መስጊድ እየሄደ የተቀመጠ በጣም ብዙ ጨዋ majority አለ ብዬ
የድጋፍ መሰረታችሁ እነሱ ናቸው።
እሱ ላይ እንመጣለን። ይሄኛውን በተመለከተ አንተ ብቻ አይደለም የምትሳሳተው። ኢትዮጵያ በተፈጥሮዋ deceive የሚያደርግ ሁኔታ አላት። ለምሳሌ የመስቀል ወይ የጥምቀት አገሩ ላይ ሙስሊም ያለ አይመስልም። ስለዚህ የክርስቲያን ሀገር ምናምን ሊል ይችላል አንዱ ተነስቶ። የመውሊድ ወይ የአረፋ ደግሞ ተቃራኒ ይሆናል።
የመውሊድ ሰሞን ደግሞ ቲስትሮ
የሙስሊም ሀገር ሊል ይችላል። የቢሾፍቱም ኢሬቻም ሁሉም እንደዛ ነው።
ኢሬቻም
ኢትዮጵያ ትልቅ ሀገር ናት። ትልልቅ መገለጫዎች አሏት። ከዚህ ተነስተህ ስታይ እንግዲህ 5,000 ወይም 4,000 like የሚያገኝ ሰው በቃ የኔ ነው ብሎ ገደል ቢገባ አትፈርድበትም። ስለዚህ deceive የሚያደርግ ብዙውን angle ካላየ በስተቀር አሁን ይሄን ሚዲያ ወይ ያኛውን ብቻ ሰምቶ በቃ ሀገሩ ያለው ይሄ ነው ብሎ መደምደም ትክክል አይሆንም። ኢትዮጵያ ትልቅ ሀገር ናት። ብዙ ገጽ ነው ያላት። ብዙ እንትኖች ነው ያሏት። ሁሉንም ሰው እንደው በዚህ መስመር ብቻ ማሰቡ ትክክል አይደለም። እኛ ስንመሰረት እኮ ከዚሁ ማህበረሰብ ነው የወጣነው። ይሄ ሀሳብ ትልቅ መሆኑን፣ ይሄ ሀሳብ የሚያሻግር መሆኑን፣ ብዙ ደጋፊ ያለው መሆኑን አይተን ነው የወጣ ነው።
የመረጣችሁት የፖለቲካ ርዕዮት ላይ ብናነሳ ደስ ይለኛል። ሶሻል ዴሞክራሲ እንደሆናችሁ ነግራችሁናል።
እንችላለን።
ልክ ነኝ አይደል?
Social justice፣ ማህበራዊ ፍትህ።
Social justice እንጂ ርዕዮተ ዓለሙ social democrat የሚባል ሀሳብ የለም ጭራሽ። እንደሱ አይነት ርዕዮት እናንተ ጋ አይነሳም መሰለኝ።
አዎ፣
ሲምታታ ብዙ ስለማይ ነው። Social democracy እና social justice።
ቅድም ብያለሁ። ብዙ
እኔ ባያን social justice ኡን ቢያብራሩት ጥሩ ነው።
Social justice ምንድን ነው?
Social justice ምንድን ነው? ማህበራዊ ፍትህ ምንድን ነው የሚለውን የሺዋስ በደንብ ቢነግረና ለአድማጮች በጣም clear ቢያደርግ። ምክንያቱም ማህበራዊ ፍትህ የሚለውን concept በእንግሊዝኛ social justice የሚለውን ሰዎች ካነበቡትና እንትን ካሉት ሌላ ብዙ የፖለቲካ programming ጉዳይና challenge ኦች ወደ ኢዜማ እንደሚመጡ አውቃችሁ ምንድን ነው ማለት የፈለጋችሁት የሚለውን በአጭር የማህበራዊ ፍትህ ስንል ማለት ነው። ማህበራዊ ፍትህ ስትሉ exactly ማለት የፈለጋችሁት ነገር ምንድን ነው? ለአንድ citizen፣ ለአንድ ዜጋ፣ because ከፊቱ ደግሞ ዜጋ የሚል ቃል ስላለው እንትናችሁ ማለት ነው። ለአንድ ዜጋ፣ ዜጋ ቡድን የለም፣ የዜጋ ቡድን የለም፣ ዜጋ ግለሰብ ነው። እና ለአንድ ግለሰብ ኢትዮጵያዊ ለምሳሌ ለዶክተር ኤርሲዶ ወይም ለአንዋር ማህበራዊ ፍትህ ስትሉ ምን ማለት እንደሆነ እና
የጤና ዋስትና ማስከበር ነው። የስራ የሆሊዴ ቀን ማስከበር ነው።
አዎ፣ ምክንያቱም social የሚለው ነገር በብዛት በዓለም ላይ የሚታወቀው ከእንደዚህ አይነት ነገሮች ጋር ነው።
እሱ ደግሞ
የማህበራዊ ፍትህ የትምህርት፣ የምግብ፣ የድህነት ጉዳይ ምናምን ምናምን ጋር ነው በብዛት የሚገናኘውና እሱ maybe tactic ነው፣ የአጭር ጊዜ ታክቲክ ነው ወይስ እንደው የእስከ መጨረሻ የ political strategy እና የፖለቲካ ፍልስፍናችሁ pillar ነው፣ ዋና ምሰሶ ነው? እሱን clarify ብታደርጉት because I don't think እንደዛ ነው ብዬ ስለማላስብ ነው በተወሰነ ደረጃ።
ጥሩ ነገር በጣም ትሁት ሆኖ እየጠየቀ ስለሆነ እሺ።
በጣም thank you። በጣም አንተ እንዳልከው በማህበር አይታሰብም፣ በግለሰብ ነው የሚታሰበው።
Sure፣
በግል የምናስበው ነው በጋራ የምንነጋገረው እንጂ ተሰብስቦ የሚያስብ ማህበረሰብ የለም።
ትክክል።
ሀሳብ የግል ነው፣ እሱም ነው የሚያሳድገው። እኛ በዛ እናምናለን። Ideology ያችንን በተመለከተ በ ism መጠርነፍ አልፈለግንም። ማለት ከዚህ በፊት እንደነበረው ሶሻሊዝም፣ ካፒታሊዝም፣ ሊበራሊዝም እንዳለ ይመጣና ጋሽ መስፍን የሚሉት እንዳለ የዛ ትውልድ አባላት ችግሩንም መፍትሄውንም እዛው መጽሐፉ ላይ ነው የሚጨርሱት ይለዋል።
አብዮታዊ ዲሞክራሲዝም
ወደ መሬት ጋር አይነካካም ማለት ነው። እኛ ለማድረግ የፈለግነው ኢትዮጵያ ውስጥ ያለው ችግር ምን አይነት ነው? ምን አይነት መፍትሄ ነው የሚፈልገው? የእውነትስ የምናመጣው ነገር ከምድር ጋር ይነካካል ወይ? የማህበረሰቡን ችግር ይነካል ወይ? እንዳልከው ይሄ ማህበራዊ ፍትህ ዋና መሰረቱ ሆኖ በተለያዩ የፖሊሲ ሰነዶች የሚብራሩ በአካባቢ ጥበቃ፣ በጤና፣ በትምህርት፣ በገበያ ሁኔታ በጣም ብዙ የሚብራሩ የፖሊሲ ሰነዶች አሉ። ዋናው ነገር ግን እንደው አንዱን ለመጥቀስ ለምሳሌ ኢኮኖሚው ላይ በተመለከተ ኢትዮጵያ ውስጥ በስራም በዘረፋም በገፈፋም በ advantage በማግኘትም ጣራ የነካ ባለሀብት አለ አይደለም። ዱባይ ምሳ ይበላል፣ ቻይና ራቱን ይደግማል የሚባል አለ። መንገድ ላይ ደግሞ ኢትዮጵያዊ መሆንህን እንትን እስከሚፈታተንህ ድረስ የምታያቸው እናቶች፣ ሴቶች፣ ህፃናት ሁሉ አረጋውያን ሁሉ አሉ። ይህን ማህበረሰብ ይዘህ ሊበራሊዝም ነው ማራምድና አሁን እኩል ሩጥ ብትል ያስኬዳል ወይ? ተጨባጭ ነው ወይ? ከኢትዮጵያ ሁኔታ እንግዲህ እንደውም ኢትዮጵያ የማህበር ሀገር ናት ነው የሚባለው። በግለሰብ የማሰብ ነገር እንትን ተብሎ አያውቅም እስካሁን በደንብ እንደው ድሩም ዕቁቡም ሁሉ ነገር በእንትን ነው የሚያደርግህ።
ሁሉ ነገር ነዶ በደቦ ነው።
ይሄ በፍጹም ለእንትን የሚቀርብ አይደለም። ግን ደግሞ ተጨባጩን ማስተካከል ያለብህን ነገር ደግሞ ብዙ
ይሄ ማለት ድህነት ልታከፋፍሉ አይደለም።
አይደለም።
እና ሀብትስ ልታከፋፍሉ ነው?
ምንድን ነው?
ሀብት እንዴት ታከፋፍላለህ?
Good፣ በጣም ጥሩ።
እኩል ሀብት የሚመጣው ከአእምሮ ነው።
በጣም ጥሩ።
እኩል እድል መፈጠር አለበት ለሁሉም ዜጋ።
እኩል እድል
ዶክተር መረራ የሚበላው ያጣ ህዝብ መሪውን ይበላል ብለው ያሉትን ጋሽ አንዳርጋቸው ደግሞ የሚበላው ያጣ ህዝብ የሚበላ ያለውን ይበላል ብሎ አሻሽሎታል። ስለዚህ ለድሃው ብቻ አይደለም ለሀብታሙም በሰላም መኖር ይሄ ትልቅ መፍትሄ ነው።
Social democracy ውስጥ
ስለዚህ ጀነራል እንትኑን ነው እንጂ ወደዛ የሚወስደውን means በኋላ የምናየው ነው።
ጠቅለል ያለ
እያንዳንዱ detail ለምሳሌ አንድ በጣም important ፕሮግራማችን ላይ አለ። በምንም ሁኔታ መንግስት ከግለሰብ ጋር አይወዳደርም ይላል። በምንም ሁኔታ ያንን ነገር ግለሰቡ የሚሰራው ይሄ ለምሳሌ ግለሰቡ ይሄን ይሰራዋል።
በኢኮኖሚ sphere ማለት ነው። በኢኮኖሚው የጨዋታ ሜዳ ውስጥ ማለት
የሚሰራው ከሆነ ውድድር ውስጥ አይገባም። የማይሰራው ቦታ ላይ ነው ማድረግ
መንግስት የሚሰራው።
ከሰራ ማለት ነው።
Exactly። እሱ clear ነው የተቀመጠው።
ስለ social
ግለሰብ የማይሰራው ነገር አለ መንግስት የሚሰራው የሚለው assumption ራሱ መጀመሪያ ብዙ ጥያቄ ቢኖረውም፣ ለዚህ ነው እኔ አሁን የእናንተ lasting strategy ሳይሆን ምናልባት በጣም ለ10 ለ15 ዓመት የሚያስኬድ ደንበኛ ቴክኒክ ሊሆን ይችላል የሚል
ደካማ
የታችኛውን የሚያነሳ
ትርጉም ውስጥ የገባው። ቅድም እንዳልከውም social injustice ኡ ወይም የዚህ ሀገር injustice ወይም
በጣም
ፍትህ አልባነት፣
ኢፍትሐዊነት እና ፍትህ አልባነት በጣም ሰፊ ከመሆኑ የተነሳ ሚሊዮኖችን 50፣ 60፣ 100 ሚሊዮኖችን የነካ ስለሆነ ይህንን correct የሚያደርግ ፖለቲካ የአንድ ግለሰብን opportunity በማስፋት እንከተላለን ከሆነ brilliant ፖለቲካ ያላልነውን ነው ያልከው እንዳትል እና እሱ በጣም አሪፍ ይሆናል።
ጫፍ የለውም። Thank you.
ለምንድን ነው ይሄን ያልኩት? በተወሰነ ደረጃ promotion ኣችሁንም ከአንዳንዶቹም የእናንተ ዲዛይነሮች ጋርም ምን what do you mean የሚለውን በሚስጥር አንዳንድ ነገር ስላወራው ነው እና ይሄ ጥሩ ነው።
አንድ ብታነሳልኝ ዶክተር ኤልሲዶስ ደስ የሚለኝ ማህበራዊ ፍትህ የእነሱ የርዕዮተ ዓለም መስመራቸው እንደሆነ ሲነግረን ነበር። ማህበራዊ ፍትህ መቼም ብያኔ define ሲደረግ ማህበራዊ ፍትህ social justice ተውሰን እንዳመጣ ነው። በጣም obvious ነው አይደል? ማህበራዊ ፍትህ ሲነሳ ቅድም የዘረዘርናቸው ዋና ዋና ጉዳዮች ይነሳሉ። የጤና፣ የስራ ምናምን፣ የእናቶች ከወሊድ እነዚህ ትንንሽ ናቸው እያልኩ አይደለም። ነገር ግን አሁን ያለን የማህበራዊ ፍትህ ወይ አጠቃላይ የፍትህ ጥያቄ በሽታ በጣም ብዙ ነው። እሱን ማሰብ የተሳነው ፓርቲ ነው ወይ? እንደሱ አይነት ውስጥ አይከተንም ወይ?
ለዛ እኮ ነው እኔ አሁን ሁለት ነገሮች እንደ political strategist የዚህ ፓርቲ ፈጣሪዎች በደንብ ያሰቡ ይመስለኛል። አንደኛ በ process ኡም ያለፉ ስለሆኑ፣ የኢትዮጵያን ፖለቲካም የሚያውቁ ስለሆኑ ሁለት ነገር፣ አንደኛ no doubt የ individual right ላይ የተመሰረተውን የፖለቲካ ፍልስፍና አንዱ ደንበኛ pillar ኣቸው እንደሚያደርጉት፣ ካላደረጉት ልዩነቱ የቀለም ይሆናል ማለት ነው። አንዱ በብሔረሰብ ቡድን ሲመጣ አንተ ደግሞ anti ብሔረሰብ ቡድን ያስክ የሚል ሌላ ሌላ ቡድነኛ ይሆናል። ስለዚህ individualism pillar እንደሆነ፣ አንድ ዜጋ important እንደሆነ እንዳሰቡ፣ ምክንያቱም በሌሎች የከሰሙትን ፓርቲዎችን ፕሮግራሞች ብታይ ይህንኑ የሚያንጸባርቁ ስለነበሩ ማለት ነው በብዛት። ሁለተኛው ወደ social justice ም ወደ ማህበራዊ justice ም ሲመጣ ይሄ በዓለም ላይ ያለውን የ social justice ፍልስፍናና rhetoric እያሉ ያሉ አይመስለኝም። ኢትዮጵያን ብቻ አይተዋት ኢትዮጵያ ውስጥ ያለው የ injustice መጠን social ሆኗል፣ individual አይደለም። ሰፊ ነው፣ መሬት የነካ ነው፣ የጎዳ ነው። ስለዚህ ይሄንን correct በሚያደርግ መንገድ የፍትህ access ለሁሉም ሰው፣ የትምህርት access ሊማር እስከፈለገ ድረስ ለሁሉም ሰው፣ የኢኮኖሚ access ለሁሉም ሰው ሊሰራ እስከፈለገ ድረስ እንጂ የኢኮኖሚ access ኡንም ለምሳሌ ሰፈር ውስጥ ተሰብስበው የሚያወሩ፣ ጂንሳቸውን አሳጥረው የሚዞሩ ጎረምሶችን ሰብስበህ የመንግስት ብር ሰጥታቸው ኢኮኖሚ ያሳድጋሉ የሚል ኢህአዴግ የሰራው አይነት ስህተት ለመድገም ምናምን እንደማያስቡ እርግጠኛ ነኝ። መጀመሪያ effort ለሚያደርጉ ዜጎች በትክክል ቅድሚያ እንደሚሰጡ ማለት ነው። በራሳቸው ጊዜ ተነስተው ለሚሄዱ ዜጎች እንደዛ አይነት ከሆነ እንደ medium time short term tactic እና strategy የ social justice በተወሰነ ደረጃ ሊሰራ ይችላል። ያ ካልሆነ ግን ይሄ የመጀመሪያም የመጨረሻችንም ነው አይነት ከተሄደ ሳያስቡት ቀስ እያሉ ወደ ይሄ social democrat በለው Some sort of ይሄ የ welfare politics ወደ welfare politics መምጣታቸውና መቸገራቸው አይቀርም።
ከሆነ Welfare።
ድሃ በሆነ የኢትዮጵያ አይነት አገር ደግሞ የ welfare politics ን central tenet አድርገ መነሳት፣ ቅድም እንዳልከውም ሶሻሊዝም ሁሉንም ሰው እኩል ያደርጋል። አዎ፣ ግን ሁሉንም ሰው እኩል ድሃ ነው የሚያደርገው። ሀብት አያከፋፍልም፣ ድህነት ያከፋፍላል። ወደዛ አደጋ እንዳይገቡ የሚጠነቀቁ ይመስለኛል። እኔ አሁን ስል ነበር፣ ከጓደኞቼ ጋር ሳወራ ነበር። እንዴት አንተ እነሱ ያላሉትን assume ታደርጋለህ ሲሉኝ ምልክቱን ለምሳሌ ብታዩት ምልክቱ justice ነው የሚለው፣ ሚዛን ፍትህ ነው የሚለው። ስለዚህ ይህ ፍትህ የቡድን ፍትህ አይደለም፣ የእያንዳንዱን ግለሰብ ፍትህ ነው። ከዛ ሚዛኑ የቆመበት እንትን ደግሞ ብዕር ይላል እውቀት። እውቀት ደግሞ የመንጋ እውቀት የለም፣ የግለሰብ እውቀት። ስለዚህ በግለሰብ እውቀትና ችሎታ እኩል opportunity፣ እኩል product ለሰው ልትሰጥ አትችልም። እኩል opportunity ትሰጣል። ሁሉም ሰው ዛሬ ፍቃድ ሊያወጣ ሲሄድ እኩል እንትን ትሰጠዋል። ፍቃድ ካወጣ በኋላ ግን የሚያተርፈው ትርፍ የሰውየው effort ነው። ሁሉም ሰው መንግስት public service ካለ፣ ትምህርት ቤት ካለ ሁሉም ሰው ሊማር ይሄዳል። እሱን እድል ለሁሉም ሰው ትሰጣለህ። በቀለም፣ በጾታ፣ በሃይማኖት፣ በሰፈር ምናምን ሳትከለክል ለሁሉም ትሰጣለህ። ትምህርት ቤት ከገቡ በኋላ ግን mark ኡ ባጠናው ነው የሚወሰነው። ስለዚህ የ opportunity ን equality፣ the justice for access፣ the justice for opportunity ማራመድ ይቻላል። Justice for product እናራምዳለን ካሉ ግን ከኢህአዴግም አይለዩም፣ ያንኑ ይደግማሉ ብዬ አስባለሁ። ግን I don't think አሁን let's count also on the people፣ ሰዎቹን ማለት ነው። በዚህ የመሰረቱትን ሰዎች፣ የመሰረቱትን ፓርቲዎች፣ የኢትዮጵያንም ታሪክ የኢትዮጵያንም context አይቶ በዛ ሁናቴ ማየት ነው። የመጀመሪያቸው ነው፣ ገና አንድ ሳምንታቸው ነው። At least ይፋ ከሆኑ ማለት ነው። ስለዚህ በቂ time አላቸው to learn ብዬ ነው ማለት።
አንድ እዛው ላይ ብታነሳልኝ ደስ የሚለኝ አሁን የምትለው የፍትህ፣ ማህበራዊ ፍትህ፣ የኢኮኖሚ ፍትህ ያነሳቸው ነገሮች ሁሉ ለመስራት የሚያስፈልግ context አለ፣ አውድ አለ። የእኛ አውድ ያለፈው 27 ዓመት የሚባል 30 ዓመት ይባል መሰረቱ የተገነባው ብሔርን መሰረት ያደረገ ሆነ። ህገ መንግስቱ
ግን የሺዋስ ሲነግርህ ነበር ይሄ ግንባታ አየር ላይ ያለ ነው፣ በጣም weak ነው፣ አትፍራው።
አይ እንደሱ አይደለም ልልህ የፈለግኩት። መሰረት አሁን መጽሐፍ አለ ህገ መንግስት የሚባል፣ ቋንቋና ብሔርን መሰረት ያደረገ ህገ መንግስት አለ። ይህንን ህገ መንግስት አንድ አመቱ አሁን ከተቋቋመ ቅርብ ጊዜ ነው። ምርጫ ሊካሄድ አንድ አመት ነው የቀረው። ይህንን ማህበራዊ ፍትህ ማምጣት የሚፈልግ ፓርቲ ይህንን እንዴት overcome ማድረግ ይችላል? እንዴት ማሸነፍ ይችላል? እንዴትስ መውጣት ይችላል? የምር ይህንን deny አድርጎ ይህን ክዶ መሄድ ይቻላል ወይ?
እኔ ግን ይሄን ክዳችሁ ነው ልትሄዱ ይፈልጋል።
እንዴት ነው እንዴት መሄድ ይቻላል?
No, ቅድም አሁን አንተ የምትለው ጋር አንድ እኔ አሁን ማጠንከር የምፈልገው አንድ ነገር አንተ ካልከው ላይ እና የሺዋስን በደንብ መስማት ያለባቸው ነገር ethnic politics ን ለምሳሌ ethnic politics ለኢትዮጵያ አይጠቅምም ሲሉ ማለት ነው።
እሱ ማወቅ አለብን።
መሬት ላይ ያለው ለምሳሌ linguistic የሆነው ቋንቋ ላይ የተመሰረተው ፌዴራሊዝም ደግሞ 100% ዛሬውኑ እንለውጠዋለን፣ ዛሬውኑ እናፈርሰዋለን ብሎ እያሰቡ እንዳልሆነ ይገባል።
እንደዛ ነው።
ለምን ብትል naturally ማለት ነው በተፈጥሮ የኢትዮጵያ ጂኦግራፊና ethnic እንትን በተወሰነ ደረጃ ይገናኛል። ለምሳሌ ሀዲያ ዞን እኮ እሱ ላይ ይሰራሉ ስራ በውይይት።
ምንድን ነው የሚደረገው? ህገ መንግስቱ እሱን ነው ማወቅ
ጠይቀው እሱን። እንዴት ነው ህገ መንግስት ውስጥ ያሉትን ህጸጾች እንዴት ነው ማስተካከል የምታስቡት? እስቲ ንገረን።
Thank you በጣም። የመጀመሪያው ነገር ወረቀቱን ሰው ነው የሰራው፣ ማለት ህገ መንግስቱን ማለት ነው። ሰው ላይ ነው ማሰብ ያለብን። ህዝቡ፣ የኢትዮጵያ ህዝብ፣ የማንኛውም ህዝብ በመሰረቱ እንደ ፖለቲከኛ የተወሳሰበ አይደለም ፍላጎቱ። አገሩ ላይ በሰላም በፍቅር ልጆች እያሳደገ እየነገደ የሚፈልገውን እያመለከ መኖር ነው። ሌላ ነገር አይፈልግም። ይህንን ማድረግ የማያስችል ከሆነ ይሄ ህገ መንግስት ይቀይረዋል። እርግጠኛ ሆኜ ነው የምልህ። Complication ሊፈጥር ይችላል። Elite የሚባለው አዎ፣ no፣ ህዝቡ ይቀይረዋል እንጂ ህዝቡ እኮ የመጣልም መብት አለ።
ቀይሯል ማለት ሲመረጥ ማለት
ህዝቡ እኮ ነው የበላይ። ቀጥሎ ነው ወደ ታች ነው ህገ መንግስቱ እንዳትገለባብጠው።
ገብቶኛል።
ከህዝቡ በታች ነው።
ማዕከላዊ መንግስት የተቀመጠው ኢህአዴግ ስለሆነ ብዬ ነው።
Forget ኢህአዴግ። ይኸውልህ ህዝቡ አለ፣ በሰላም ነው መኖር የሚፈልግ ብያለሁ። ይሄ አወቃቀር፣ ይሄ የፌዴራል አወቃቀሩ ማለት ነው። ይሄ ህገ መንግስት እኒህ የሚባሉ ነገሮች በሰላም ያኖሩኛል ወይ ብሎ existence እኮ ነው መጨረሻ ላይ። አሁን ያለው ሁኔታ current ላይ ያለው ሁሉም አካል ፈርቷል ማለት ይቻላል።
እስካሁን ያልቀየረው ሰው ወዶት ነው ማለት ነው።
ማን እድል ሰጠው?
ስላልተቀየረ ነው። ስለዚህ አሁን እስከ በአንድ ዓመት ውስጥ
ቆይ ልጨርስ።
እሺ።
የመጀመሪያው ነገር የህዝቡ አጠቃላይ ስሜት ምን አይነት ነው ነው ማለት ያለብን።
በጣም አሪፍ።
ስለዚህ የህዝቡ አጠቃላይ ስሜት ይሄ ነገር የትም እንደማያደርሰን፣ እንደሚያስተላልቀን፣ ማንም ከዚህ ውስጥ አትራፊ ሆኖ እንደማይወጣ ብዙ ሰው ተገንዝቧል የሚል ግምገማ አለኝ እኔ። እኛ ደግሞ ኢትዮጵያ መዳን አለባት ብለን ስንል ኦሮሞን፣ አማራን ምናምን ትተን አይደለም። እነዚህ መዳን አለባቸው ነው። By the way ኢትዮጵያ መዳን አለባት ማለት ኦሮሞ መዳን አለበት ነው። ቀጥታ አማራ መዳን አለበት።
እናንተ እንደ ኢትዮጵያ ነው የምታስቡት።
እንደ ኢትዮጵያ ነው የምናስበው። ይሄ ሲባል ግን እነዛ ይጠፋሉ ወይ ቅድም ያልከው እንደው ሰሞኑን የተፈጠሩ ነው እኮ የምናስመስላቸው።
ይዋጣሉ።
አንዳንድ ጊዜ እውነቴን ነው፣ የነበሩ ያሉና የሚኖሩ ናቸው።
ባለፈው 27 ዓመት የተፈጠሩ
አንዳንድ ጊዜ ይኸውልህ እንትኑ ሲምታታብህ ውበት የሚሆነው ነገር ጥፋት ይሆንብሃል። አሁን ብዙ ቋንቋ መቻል፣ ብዙ ባህል፣ ብዙ የምግብ አይነት መኖር ምን እድል ነው እንጂ እንዴት መጥፎ ነገር ይሆናል? ገልብጠን ግን የመጣያ እንትን አደረግነው።
የመጠፋፊያ መንገድ።
በእኛ እምነት ይሄ እየቀዘቀዘ ይመጣል። የመጀመሪያው ነገር thank you እንትና አቶ ሙስጠፌ።
የሶማሌ ክልል ፕሬዚዳንት።
ምንድን ነው ያሉት? ጅጅጋ ውስጥ ያለ ኢትዮጵያዊ እዛ ፓርቲ ውስጥ የማይገባ፣ በማህበራዊ በኢኮኖሚያዊ በምናምን የማይሳተፍ ከሆነ ስርዓቱ አፓርታይድ ማለት ነው አሉ። የሚጠበቅብህ የዛንን ፕሮግራም መቀበል ነው እንጂ አይ እንትን ተቆጥሮ ማለት ነው አትገባም እዚህ ውስጥ ከተባልክ ይህ አፓርታይድ ነው። ስለዚህ ፖለቲካ ብሎ በሃይማኖት፣ ፖለቲካ ብሎ በብሔረሰብ የለም። ፖለቲካ አይደለም for that matter ጅጅጋ ውስጥ የሚወሰን በፍጹም አይሆንም።
ብሔር ፖለቲካ ፍልስፍና አይደለም እንላለን ደጋግመን።
ጅጅጋ ውስጥ የሚወሰን ነገር በሶማሊኛ በተደበቀ ቦታ ምስጢራዊ በሆነ ድርጅት ሲሆን ይሄ ፖለቲካ አይደለም፣ ሽፍትነት ነው። ፖለቲካ ከሆነ እንደ አንድ ዜጋ የማወቅ መብት አለ። የመወሰን አላልኩም፣ የማወቅ መብት አለ እዛ እና የሰብአዊ መብት የሚያከብር ጥሩ ከሆነ ትደግፈዋለህ፣ ታጨበጭበለታለህ። የሚጥስ ከሆነ ደግሞ ትቃወማለህ። ምክንያቱም እዛ ያለው መሐመድ ያንተም ወንድም ነዋ። ዜግነት ማለት እኔንና ጅጅጋ ያለውን ወንድሜን የሚያገናኝ ማለት ነው ዜግነት ማለት። ስለዚህ ፖለቲካ ወደዚህ መቀየር አለበት። የሲዳምኛ የሶማልኛ ቋንቋዎችን ባህሎችን ማሳደግ ከሆነ ማህበር ነው የሚሆነው፣ ፖለቲካ አይደለም የሚሆነው። ይቻላል። የሲዳማ ማህበር ብሎ ሲዳምኛን ማሳደግ፣ ባህሉን ማስተዋወቅ፣ የሚመዘገቡ በዩኔስኮ በምናምን እንትኖችን ማስመዝገብ በማህበር ይቻላል።
የ NGO ስራ ነው፣ የመንግስት ስራ አይደለም።
ፖለቲካ ሆነህ ግን ለይተህ እንደዚህ አይቻልም። በምንም ተአምር የትኛውም መውጣት አይችልም። ስለዚህ ይህን እናስተምራለን፣ እናሳውቃለን። አደገኛነቱን ደግሞ በነገራችን ላይ ከሩዋንዳና ከምናምን በላይ ኢትዮጵያ ውስጥ ተቀስቅሷል በዘረኝነት። ባህል ሃይማኖት ስላለን ጥሩ ህዝቦች ስለሆነ ነው አብረን የምንኖረው እንጂ እዛ ሀገር አንድ ሬዲዮ ነች አይደል እዛ ያለችው እዚህ እኮ ልዩ ኃይል አለልህ አንድ ክልል ማለት ነው።
የነበረው።
ልዩ ገንዘብ አለው የዛ የፓርቲው አገሩን ይዞታል፣ ያንን ሰፈሩን ማለት ነው። ሚዲያ አለው፣ እስር ቤት አለው።
እስር ቤት አለው።
በእውነት የኢትዮጵያ ህዝብ ጨዋ መሆኑን ያሳየበት ምናልባት ወደፊት ታሪክ የሚጻፍበት ነው። ስለዚህ እኛ ይህንን እያስተማር ማቀዝቀዝ ይቻላል። በአንድ ጊዜ መውጣት አይቻልም። በአንድ ጊዜም አይደለም የገባ ነው በብዛት ማለት ነው። በግድ እኔ ልንገር፣ ለምሳሌ መታወቂያ ላይ ብሔረሰብ ሲጻፍ ተጣልቼ ታስሬያለሁ አንድ ቀን አይጻፍም ብዬ ማለት ነው። አሁን ተገልብጦ ብሔር ላይ መታወቂያ ላይ እንትን ምንድን ነው ብሔር የሚለው ይጥፋ ሲባል ሰልፍ እንወጣለን የሚሉ ተፈጠሩ። ስለዚህ የፖለቲካ ማህበረሰብ የሚፈጠር ነው ማለት ነው። ተፈጥሯል። ይሄ ቀስ ብለን ነው የምናወጣው፣ እናወጣዋለን።
ዶክተር ብታነሳልኝ ደስ የሚለኝ አብረህ ብታነሳልኝ ደስ የሚለኝ ለምንድን ነው እንደዚህ አይነት ሀሳቦች በፍጥነት የሚቀያየር ማህበረሰብ እየወለደን የመጣ ነው?
ሰው ሰራሽ ናቸው።
ለምሳሌ ቅድም እሱ እንዳለው ብሔር ሲጻፍበት የሚከፋው ማህበረሰብ ብዙ ነበረ። አሁን ደግሞ ብሔር ካልተጻፈ የሚቆጣ ብዙ ነው። የብሔር ላይ መሰረት ያደረገው አወቃቀር ፌዴራሊዝማችን የሚኮንንና የሚሳደብ በጣም ብዙ ሰው ነበር። ከዛ በኋላ በፌዴራሊዝማችንማ ድርድር አናቅም ሲባል ጥብቅና የሚቆም እንደዚህ በጣም እየተገለባበጠ ለምንድን ነው እንደዚህ እየመጣ ነው?
አሁን ሁሉም ነገሮች ምን መሰለህ፣ በ social system ውስጥ አንድን social idea ስሜት ላይ መስርተኸው ስሜቱ ደግሞ touchy የሆኑ ስሜቶች የዘር ማንነት፣ የሃይማኖት ማንነት፣ የሰፈር፣ የጀግንነት ወይም የመገፋት፣ የመበደል ወይም የሌላ ብለህ ዲዛይን አድርገህ ገንዘብ invest አድርገህ ከሰራህባቸው ወደ ፈለግከው አቅጣጫ ያድጋሉ። እና አንዳንዴ ሰው ሰራሹን መለየት አለብን። ለምሳሌ ኢትዮጵያ ውስጥ በ27 ዓመት በኢትዮጵያ ቴሌቪዥንና ሬዲዮ እንደ ቀልድ የደርግ ጦር የሚባል ቃል አለ።
By the way በመንግስቱ ኃይለማርያም በደርግ ዘመን የነበረው ጦር የደርግ ብቻ ጦር አይደለም፣ የደርግ ጦርም አይደለም፣ የአገሪቷ ጦር ነው። መገንባትም የጀመረው በንጉሱ ጊዜ ነው፣ institution ኑ ማለት ነው። ስለዚህ ይሄ የአገር ጦር ነው፣ የኢትዮጵያ ጦር ነው። ግን ለምደ ነው እኛ ራሳችን አንዳንዴ ሳናስበው የደርግ ጦር እንላለን። ብዙ ሰው እስከ ማለት ደረሰ።
የደርግ ወታደር ትላለህ።
ይኸውልህ የደርግ ወታደር አሁን ይሄ ይኸውልህ ዲዛይን አድርገህ የሰው mind ላይ አንዴ ከጫንክ በኋላ ሶፍትዌሩን ችግር የለውም፣ ሶፍትዌሩ ይሰራል።
ይሰራል።
እንደዚህ whereas ዝም ብለን ያን ጦር ግን እኛ ለምሳሌ ኢህአዴግ ይህን ሀገር ሲቆጣጠር 300 400 ሺህ የሚገመተው የሀገር ጦር ማለት ነው በአፍሪካ ታሪክ ባልታየ ሁኔታ ክላሽ ይዞ ግን ምግብ እየለመነ ክላሹን ደግሞ በቃ እዚህ ቦታ ጠመንጃችሁን አስቀምጡ ሲባል ለመንግስት አዲስ ለሚቋቋመው መንግስትም እኮ አይደለም የሰላምና መረጋጋት ኮሚቴ እያስረከበ ክላሽ ይዞ ምግብ እየለመነ በስነ ስርዓት ወደ ቤቱ የሄደ ለእኔ በጣም professional ጦር ነው።
ስነ ስርዓት ያለው
ግን ይህን ጦር በዚህ አይነት መንገድ ታሪኩን ስላልጻፍነው ወይም ስላላየነው ስላልተረጎምነው ወይም በ opposite ኡ ተርጉመው ፕሮፓጋንዳውን የሰሩ ሰዎች ስላሸነፉ እውነት እየመሰለን መጥቷል። ስለዚህ አሁን ብሔረሰብ ምናምን ላይ ያለውም ነገር ብዙ እውነት የሚመስሉን ነገሮች እውነት አይደሉም። ወደ እሱ መምጣት አለብን። 100 ሚሊዮን ሰዎች ስል እኔ personally ከዚህ ውስጥ ሁሉም ብሔረሰብን የሚጠራ ሰው እኮ የዚህ አካል ነው። ቅድም የሺዋስ እንዳለው ባላገር ብትሄድ ሰዎች እንደዚህ አይደለም የሚያስቡት። እውነቴን ነው። ኢትዮፌም ባላገር ሄዳችሁ የሰውን ሳይኮሎጂ እውነት ብሔረተኝነት ላይ ሰው ምንድን ነው ያለው የሚለውን ማየት ያስፈልጋል።
የባለፈው የኢትዮጵያ ቦይንግ ሲከሰከስ የነበረውን ጥሩ ምሳሌ ይመስለኛል።
ብዙ ነገሮች አሉ። Plus ግን እዚህ ጋር መጠንቀቅ የሚያስፈልገው ደግሞ እኔ ባህል የብሔር ብሔረሰብ ዘፈን ወይም ሌላ ሌላ የሚባለው የብሔረሰቦች ባህል ትውፊቶች ምናምን ለእኔ ማደግ አለባቸው፣ መስፋፋት አለባቸው። ግን በመንግስት አይደለም። ለእኔ በ NGO ነው ብያለሁ። የብሔር ብሔረሰቦች ቀንም ሲከበር ይሄ መከበር የነበረበት ወይ በ promotion ኩባንያ ወይ በ NGO ነው ብያለሁ። ወደፊትም እላለሁ። ገብቷል።
ስለዚህ በብሔር ማደራጀት የ NGO ስራ ነው።
መንግስት አዎ፣ መንግስት ከብሔር የመንግስት resource ብሔር ከሚባል identity ከሃይማኖት identity ከምናምን መፋታት አለበት። እዛ ጋር የመንግስት ፖለቲካና የመንግስት resource መሄድ የለበትም። ይሄ የ voluntary associations ስራ ነው መሆን ያለበት።
ፈቃደኛ
የሀዲያን ባህል ማሳደግ የሚፈልጉ ሀዲዮች organized ሆነው ገንዘብ ከ private sector raise አድርገው ከራሳቸው አውጥተው ያን የማሳደግ መብት አላቸው። ይሄ ከግለሰብ መብታቸው የሚመነጭ የቡድን ስትራቴጂያቸው ነው። ማንም ሊከለክላቸው አይችልም። ይሄን መንግስታዊ ማድረግና ፖለቲካዊ ማድረግ ግን እዛ ሀዲያ ውስጥ ለሚኖሩ non ሀዲያ ለሆኑ ሰዎች threat እስከ መሆን ከደረሰ መንግስት ሳይሆን ይሄ አፓርታይድ ነው ያለው የሺዋስ ትክክል።
ስጋት አብረህ
አንድ ነጥብ አላማው ነው ይሄ by the way ይኸውልህ ሀገሩን reconfigure እናደርጋለን እንደገና ብለው ሲነሱ ጀግናው የምናምን ሰራዊት ሲነሱ የኢትዮጵያ መቋጠሪያ ወይም መለያ የሆኑ ነገሮችን እንመታለን ነው። ለምሳሌ አንዱ ንጉስ ነው፣ ባንዲራ ነው፣ ቋንቋ ነው። እነዚህን ነው ማፍረስ የተፈለገው። እነዚህን ሀሳቦች እነዚህን ደግሞ ይሄኛውን ብሎ አሁን ብሔረሰቡን ወዶት አይደለም promote የሚያደርገው ያኛውን ስለሚያፈርስለት ነው።
ግን እንደው አሁን ልክ ይህን ስትል ያስታወሰኝ እንደው ብትመልስልኝ አድማጮችም interested ይሆናሉ ብዬ የማስበው ኢዜማ የሚባለው እንትን ሲመጣ ብዙ ያየኋቸው አስተያየቶች የቀድሞውን በተለይ የንጉሱን ስርዓት ወይም የአማራን የበላይነት ለመመለስ ነው ድብቅ ዓላማቸው ያ ነው የሚል በጣም ብዙ comment ና ወሬ አይቻለሁ።
በስም ዝርዝርም
እና እሱ ለእሱ ያለህ መልስ ምንድን ነው? ወይም ኢዜማ ያለው መልስ ምንድን ነው? ማለት ወሳኝ ነገር ስለሆነ ነው።
ጥሩ ነው።
ይሄ መድረክ ጥሩ ስለሆነ clarify ለማድረግ።
ጥሩ ነው። እንግዲያው እዚህኛው ይቺን እንዳነሳት ልመልስና በዚህኛው ላይ መለስበታል። ፖለቲካ public ነው። አሁን አንዳንዴ በተለይ አንዳንድ ሰዎች ላይ በድብቅ የሚሰሩትን አናውቅም እንጂ የሚናገሩት ጥሩ ነው ይልሃል። በድብቅ የሚሰሩት ፖለቲካ አይደለም። ለምሳሌ ቤታቸው ልጃቸውን ሲያጫውቱ ወይም ይሆን ወይ ዘመድ ሲጠይቁ ያ ፖለቲካ አይደለም። ፖለቲካ የሚበትነው ወይም የሚሰበስበው የሚናገሩት ነው፣ የሚሰሩት ነው፣ የሚገኙበት ቦታ ነው። ስለዚህ በእኛም ፖለቲካችን ማለት የምንናገረው ማለት ነው። እኛ ሁሉንም ነን። ይሄኛውን ብሔረሰብ እንወግናለን ምንል አይደለም። አንድ ሰው ሁሉንም ይሆናል እንጂ እንደ ኢህአዴግ ልብስ አልብሶ መዋጮ አድርጎ በጭፈራ በምናምን አያስመስልም፣ pretend አያደርግም። ለሁሉም ኢትዮጵያዊ ግን በተግባር በሚፈተን ሁኔታ እኩል እንቆማለን።
ይሄ ደግሞ በየአካባቢው ስንሄድ የቀድሞ ስርዓት ምናምን የሚባለው ነገር ማለት ነው በጣም ያስቀኛል። ና ብትለው መምጫ መንገድ የለውም። ምኑ ላይ ያርፋል?
መናፈቃችሁ በምንድን ነው የሚለካው? ራሱ
ና ብትለው፣ የቀድሞውን ስርዓት ተመለስ ብትለው ምኑ ላይ ነው የሚያርፈው? ማረፊያ ቦታ እኮ ያስፈልገዋል አይደል? ቀለም ለመቀባት ግድግዳው ያስፈልጋል፣ የሚቀባው ቦታ ማለት ነው። ስለዚህ ዝም ብሎ እንደው ማህበረሰቡን መናቅ ይመስለኛል እንደዛ ማለት። እንዴት እንደዛ ይሸከማል?
ኢዜማ ኢዜማ
ፌስቡክ እና ማህበራዊ ሚዲያ እንትን ይሄ mainstream media ምናምን ባለበት ሀገር እንደው መሳቂያ ከመሆን ውጭ እንዲህ የሚሉ ሰዎች ምን ሊሆኑ ይችላሉ?
ኢዜማ የተለያዩ comment ኦች ስሰማ ኢዜማ አስተዳደራዊ መዋቅሩ ፕሬዚዳንሻዊ ለማድረግ ነው የሚያስበው። እንደዛ ነው።
አዎ።
ፕሬዚዳንሻዊ ከሆነ እሺ፣ ዶክተር ስለምመጣ ነው ፕሬዚዳንሻዊ እሺ።
ቆይ ይህንን በሽታው የሚጀምረው እንዳንቀላቅለው። ዶክተር ታግዜ ትችላለህ።
እሺ።
በጣም የሚገርመኝ ማለት ነው፣ እንዴት ነው ሰው በብሔረሰቡ የሚኮራው? የሚያፍረውስ እንዴት ነው? ይገርመኛል በጣም። አንዳንድ ነገሮች የተሰጡ ናቸው። ወንድ መሆን፣ ከወላይታ ወይ ከትግራይ መወለድ መርጠህ የምታደርጋቸው ነገሮች አይደሉም። ከኮራህም ካፈርክም በስራህ ነው እንጂ መሆን ያለበት። እንዴት በተሰጠህ ነገር ተቀብለኸው፣ እንደ ጸጋ ተቀብለኸው በምትኖረው ነገር እንዴት ማፈረስ መኩራትስ? በሽታው የሚጀምረው እዛ ነው። የሆነ ይመጣና እኮራለሁ በዚህ ምናምን ይልሃል። ትንሽ ነገር ይመስልሃል፣ ግን የበሽታ መጀመሪያ ነው። እንደው ህዝብም እንዲያውቀው በደንብ። ከዛ ይቀጥልና እንደራጅ ምናምን ይባላል። መደራጀት ምን ችግር አለ? ተደራጁ ይባላል። ከ6 ወር በኋላ መደራጀት ብቻውን ምን ያደርጋል? እንታጠቅ ይባላል። የትም ሀገር የእንትን ግጭቶችን ስታይ ደረጃቸው ይሄ ነው። የራስን በነገራችን ላይ የብሔረሰብ እንትኖች ወይ የተጎዳኸውን ይነግሩሃል፣ ወይ እንዴት ልዩ እንደሆንክ ይነግሩሃል። ለምሳሌ በጀርመን ብታይ እንዴት የጸጉራቸው ዞማ እንደሆነ፣ አይናቸው brown እንደሆነ፣ ቁመታቸው እነሱን የሚያክል እንደሌለ ምናምን ልዩ እንደሆኑ ይነግሩሃል። በተቃራኒው ደግሞ እንዴት እግርህ እንደተቆረጠ፣ ምን እንደተቆረጠ፣ እንዴት እንደተበደልክ፣ ጠፍጥፈህ የሰራኸው ይመስል መሬትህ እንዴት እንደተወሰደ እንደዚህ ትናገራለህ። ጫፍና ጫፉን ነው። እንደ ፖለቲካ ድርጅት ግን ይህንን ለአንተ ይዤ ልመጥቻለሁ፣ በዚህ መንገድ ከዚህ ከፍ አደርግሃለሁ የሚል እንትን የላቸውም። ስለዚህ እንዳልኩ እንደራጅ ይባላል፣ እንታጠቅ ይባላል። Still ጠላት እየተሳለ ነው።
መንገዱ ይሄ ነው አይደል? መጨረሻ የሚወስደን።
ምሽግ መጨረሻው ልነግርህ ነው። ምሽግ እንቆፍር ምናምን ይባላል። አንዳንድ social media ላይ እንደምታየው ለአካባቢ ጥበቃ ሁሉ የተሰራ ጉድጓድ ለእኛ ምሽግ ተቆፍሮ ነው ምናምን እየተባለ ጠላትህን ስለሆነው እዚህ የመጨረሻው ምን መሰለህ፣ እነሱ ማይመጡ ከሆነ ለምን እኛ እንሄድም ነው የሚሆነው።
ስለዚህ የመተላለቁና የበሽታው መንገድ የሚከታተል ነው።
Exactly። ማሳወቅ የምንፈልገው ለህዝቡ ይህንን ነው። በዚህ መንገድ ደግሞ ራሳቸው መውጣት እንደሚፈልጉ ጓደኞቻችን ናቸው የተወሰኑት። ለምሳሌ መጥቀስ ብፈልግ ህወሀት እያለ ኦነግ ሊጠፋ አይችልም። ኦነግ እያለ አብን ወይም ሌላ ምንድን ነው አብን ወይም ሌላ የዘር ድርጅት ማለት ነው ኦዴፓ ወይም አዴፓ ያው ነው እሱ መውጣት አይፈልግም። አንድ ላይ ግን እናውጣቸው ቢባል የህዝብ ውሳኔ ቢኖር መውጣት ይፈልጋሉ። ምክንያቱም ሁሉም ተፈራርቶ ነው። የአንዱ መኖር መሰረቱ የሌላኛው ነው። ተመሰረትኩም የሚልህ እሱ ሊያጠቃኝ ስለመጣ ራሴን መከላከል አለብኝ፣ የህልውና አደጋ ብሎ ነው የሚነሳው። By the way የመኖር መኖር አለመኖርህን ጥያቄ ውስጥ አስገብቶ ነው የሚነሳው።
ስለዚህ መጨረሻ
ምንም ማሰብ እንዳትችል ከ rational thinking ውጪ አድርጎ ነው የሚጀምረው። ምንም የተማረ ሰው ቢሆን እዚህ ውስጥ ከገባ ምክንያት ምናምን አይሰራም።
ወደ presidential system ትነግረኛለህ ዶክተር ኤርሲዶ ጋር ስለመጣ። ከዛ በፊት ግን የሺዋስ ብታወራኝ ደስ የሚለኝ እንደ ተዋህዳችሁ ነግራችሁናል አይደል? ሰባት ፓርቲ ከስማችሁ መርከቡን አፍርሳችሁ ተዋህዳችሁ ስልጣኑን ስታከፋፍሉት ጥያቄ ይነሳል። እነዚህ ኢዜማ በመሰረተ ሀሳብ ደረጃ አልፈረሰም። ለምሳሌ ዶክተር ብርሃኑ ግንቦት ሰባት ነው፣ ያው ሊቀመንበሩ ስለሆነ፣ አንዱ ዓለም አንድነት ነው፣ የሺዋስ ሰማያዊ ነው፣ ዶክተር ከበደ ኢዴፓ ናቸው። ይሄ የስልጣን ቦታው ላይ የተቀመጡት ሰዎች በመሰረተ ሀሳብ ደረጃ ፓርቲያቸውን ቢያከስሙም በእሳቤው አልፈረሰም ገና። ምክንያቱም ስልጣን ላይ የተቀመጡት ሰዎች ከየት እንደመጡ ጥሩ ምልክት ነው። ስለዚህ ይሄ ጥምረት እንጂ ውህደት አይደለም ቢባል ትክክል አይደለም ሊባል ይችላል።
ውህደቱን የሚያሳየው ሂደቱ ነው።
እንዴት ተመረጣችሁ?
እንዴት ነው የመጣ ነው? እንዴት ነው ውህደቱ የተፈጸመው? የመጀመሪያው ነገር ቅድም አንተ እንዳልከው ከተስማማን በሁለቱ ነጥቦች ወረዳን መሰረት ባደረገ አደረጃጀትና ማህበራዊ ፍትህን መሰረት ባደረገ ፕሮግራም ከተስማማን በኋላ የመጀመሪያው እርምጃ በተለይ በህግ የተመዘገቡ የፖለቲካ ድርጅቶች እንዲከስሙ ማድረግ ነው። በጉባኤ even። ስለዚህ የነ አንዱ ዓለም አያስፈልጋቸውም። ስብስብ ስለነበሩ፣ ከእስር ቤት የወጡ እንደዚህ ስብስቦች ስለነበሩ ተሰብስበው መወሰን እንጂ በራሳቸው።
ሰዎቹ ግን እንዳልከኝ አካሄዱ በጣም ግልጽ ነው። ፓርቲዎቻችሁን አፍርሳችሁ ወደ አንድነት ነው የመጣችሁ፣ ወደ ውህደት ነው የመጣችሁት። እዛ ውስጥ ግን ስልጣን ላይ የተቀመጣችሁት ሰዎች imply ያደርጋል። የሺዋስ ስባል አእምሮ ላይ የሚመጣው ለረጅም ጊዜ የተከተልኩ ሰማያዊ ፓርቲ ነው። ዶክተር ፕሮፌሰር ስባል በቃ ግንቦት ሰባት ነው የሚመጣብኝ። እና ስልጣን ላይ የተቀመጣችሁት እንደዚህ ከሆነ እንዴት ነው እነዚህ ሰዎች በመርህ ደረጃ አፍርሰውታል ማለት እችላለሁ?
መጀመሪያ ያደረግነው እኮ ነው። አሁን ይሄ ዓርብ ዕለት የሆነው ነው አይደለም? ከዛ በፊት ያደረግነው እኮ
እሱማ ይሆናል፣ ጥያቄ የለውም። መጀመሪያማ ታፈርሳላችሁ፣ ልንዋሃድ ነው አላችሁና።
ዓርብ ዕለት እነዚህ አራቶቹ ሰዎች ከተሰበሰበው ጠቅላላ ጉባኤ በድምፅ የተመረጡ ናቸው። ስለዚህ coincidence ነው ብለህ ነው ማለት
አጋጣሚ ነው፣ አጋጣሚ ነው እንጂ ምንም
እንጂ representation አለ።
ለምን አራት ወይ
በፓርቲ ውክልና አይደለም እነዚህ
ሰባት ነው።
ሰባት ነው ብያለሁ። ከዛ በተረፈ እያንዳንዱ ሰው ከየወረዳው እየተመረጠ ነው የመጣው። ከወረዳ ያልተመረጠ ሰው ያለ ድምፅ ነው የተሳተፈው። በጣም ትልልቅ profile ያላቸው ሰዎች የወረዳ representation ስለሌላቸው ብቻ ያለ ድምፅ vote መምረጥ ሳይችሉ ማለት ነው። አሁንም by the way አሁን ሶስት አራት ድርጅቶች አሉ ለመዋሃድ
የተዘጋጁ።
ለመግባት እናንተ ጋር ማለት
አይ ለብቻቸው ነው።
ለመዋሃድ ነው፣ ወደዚህኛው
ወደ እናንተ ጋር።
እናንተ ጋር
ግን ሂደቱ ተመሳሳይ ነው የሚሆነው። ምንድን ነው የሚያደርጉት? በራሳቸው ስራ አስፈጻሚ ምክር ቤትና ጉባኤ ይወስናሉ። ውሳኔያቸውን ለምርጫ ቦርድ ያሳውቃሉ። አባሎቻቸው በየወረዳው ይደለድላሉ። እዛ ወረዳ ውስጥ አሁን እኮ ገና ብዙ ስራ እኮ ገና ነው።
ይጠብቃል። አሁን በዛው ብታነሳልኝ ደስ የሚለኝ መንገዱ ግልጽ ነው። ስልጣን ላይ የተቀመጡት ሰዎች ብዙ ጥያቄ ስለሚያስነሳ ነው ይህንን ያነሳውልህ። በድምፅ ከተመረጡ አጋጣሚ ነው የሚል እሳቤ ካለ
ምርጫ ቦርድ ባለበት፣ ታዛቢ ፓርቲዎች ባሉበት
አብሬ ባነሳልህ ደስ የሚለኝ ያ አሁን ለምሳሌ ስልጣን ላይ ያላችሁት ሰዎች በተናጠል የራሳችሁ ደጋፊ ነበራችሁ አይደል? የድጋፍ መሰረት ነበራችሁ። በተናጠል የተለያየ ጥያቄ የተለያየ ክስ ይቀርብባችኋል። አሁን በተናጠል የሚነሳው ክስና ጥያቄ ፓርቲው እንደ ፓርቲ ዕዳ ይረከባል ወይስ ይሄ የግለሰብ ጉዳይ ነው ብሎ ነው የሚተወው? ለምሳሌ ዶክተር ብርሃኑ ላይ የሚነሳ ክስና ጥያቄዎች፣ ለምሳሌ የሺዋስ ላይ የሚነሳ የተለያዩ ጥያቄዎች አሁን ፓርቲው እንደ ተናጠል ነው የሚያስበው ወይስ የሰማያዊን የግንቦት ሰባትን የአንድነትን ዕዳ ተሸክሞ ይዞራል?
ምንድን ነው የሚለው እንትና to be is to be perceived ነው።
አሁን ምንድን ነው legacy ውን ትወርሳላችሁ ወይ ነው? የቀድሞዎቹን ፓርቲዎች legacy ኢዜማ የቀድሞዎቹን ፓርቲዎች legacy ይወርሳሉ።
ዶክተር ብርሃኑ እንዲህ ብሏል ቢባል ኢዜማ አያገባውም፣ ይሄ የግለሰብ ጉዳይ ነው።
የድሮ ነው፣ በቃ ያበቃ ነው።
በመሰረቱ እንደዚህ አይነት ነገር አልመጣብንም እስካሁን ድረስ። ግለሰብንና ድርጅትን ሙልጭ አድርጎ መለያየት አይቻልም። እንደው በቅድም እንዳልኩ በግልም በእንትንም የሚያደርጉት ደግሞ የጋራ ነው ማለት አይቻልም።
ግን politically significant ስለሆነ የእናንተ political program እና የሄዳችሁበት እንትን ላይ ይሄን ነገር seriously consider አድርጋችሁ ጽፋችሁታል። ለምሳሌ from ከዛሬ ጀምሮ ኢዜማ ያለፈው የሰማያዊ ጉዳይ አይመለከተውም፣ የለም። የግንቦት ሰባት ጉዳይ dead። አሁን እዚህ ጋር ያለው የግንቦት ሰባት አባላት አንድ በአንድ እንትን ፈጥረው እዚህ መጡ እንጂ ግንቦት ሰባት እንደ organization የሄደበት ነገር አይመለከተውም የሚል በ value ዎቻችሁ ላይ ምናምን የተጻፈ ነገር አለ።
የመመስረቻ ሰነዳችን ላይ አለ። አይ እንደው ሁሉ ነገርማ ልጥለው አልችልም። ለምሳሌ
ምን ብላችሁ አስቀምጣችሁ ንገረን፣ አንተ ስለሆንክ።
እንትኖች አሉ፣ የፓርቲዎቹ ሀብቶች አሉ። ቢሮ አለው፣ የጽህፈት መሳሪያዎች አሉ፣ የኮምፒውተር አለ፣ አሉ ሰነዶች፣ ብዙ ታሪክ አለ። ያ የዚህኛው ለምሳሌ የምርጫ ታሪክ አለ አይደለም? በነገራችን ላይ በምርጫ ህግ አንድ ወረዳ ላይ 12 ፓርቲ ብቻ ነው መወዳደር የሚችለው። 13 ከሆንክ፣ 13ኛ ከሆንክ አትወዳደርም ጭራሽ። አንድ ሁለት ሶስት ቦታ አጋጥሞናል። እኔ እንኳ 2007 አልነበረ፣ እስር ቤት ነው የነበርኩት፣ ግን የወጡ ሰዎችን ታስታውሳላችሁ። ስለዚህ እንደዚህ አይነት የምንወርሳቸው አሉ፣ የምናስተካክላቸው አሉ። ለምሳሌ የአርበኞች ግንቦት 7 ይሄ demobilization ጋር በተያያዘ በመንግስት የተያዘ እንትን አለ። ወታደሮችን ማቋቋም፣ ስራ እንዲያገኙ ማድረግ፣ ስልጠና መስጠት እንደዚህ ነው።
እሱን አሁን ትረከባላችሁ?
ይሄንን መንግስት ተረክቧል።
አዎ፣ መንግስት ተረክቧል። ግን
ግን ይህንን እንከታተላለን።
እንደ አንድ ፓርቲ።
ለምን መሰለህ? አንደኛ ዜጎች ናቸው። ሁለተኛ ለዚህ ነፃነት አስተዋጽኦ ያደረጉ ሰዎች ናቸው። ዜጎች ብቻ አይደሉም። ከዛ በተረፈ ደግሞ እኛ የተዋሃድነው ፓርቲ አካሎች ናቸው።
ልክ እንደዚህ
እንደዚህ አይነት በ clear ላይ ያስቀመጥናቸው።
ልክ እንደዚህ አንዱዓለም አራጌ ላይ የሚነሳ ጥያቄዎችን እንደ አንድ ጉዳይ ታያላችሁ ማለት ነው።
እንትን ስታረገው፣ ጥያቄ ስታረገው ተጨባጭ አይሆንም። ለዛ ነው የዘረዘርኩት። ምን አይነት ጥያቄ ነው በትዳር
ስለዚህ ለአዲሱ ፓርቲ የሚጠቅሙትን ነገሮች ከ physical asset ኡን ስለሚወርሱ፣ ስለዚህ ሌላም goodwill ቢኖር፣ ጠቃሚ asset ቢኖር ትወስዱታላችሁ፣ negative ነገር ቢሆን አርማችሁ ትራመዳላችሁ አይነት ነው።
ይሄ ግን ዶክተር ኤርሲዶ፣ ይሄ አሁን በደንብ ያብራራኸው ቀን በቀን ወይ ደግሞ አመት በአመት የሚከተላቸው ችግር አይሆንም? የሆነ ጣጥለው የሚመጡት ነገር መኖር አልነበረበትም?
እኔ እንግዲህ የፓርቲ organization በደንብ አላውቅም፣ ግን የ NGO አውቃለሁ፣ private sector አውቃለሁ። በ private sector ወይም በ NGO ምናምን ብትሆን ሶስት አራት ሆነህ እንደገና አንድ ሆነህ ስትሄድ በደንብ ጽፈህ ካለፉት እንትኖች ውስጥ እንትኑን ምንድን ነው financial report ሰርተህ መቀበል ያለብህን ተቀብለህ legal የግድ የሆኑትን ተረክበህ በ goodwill አንጻር የሚጠቅሙትን አስቀምጠህ ሌሎች liability ዎችን ደግሞ ዘግተህ formally ነው ወደፊት የምትሄደው። ስለዚህ እንደ organization እዚያ ያሉት ሰዎች undermine በጣም የሚያውቁት ይመስለኛል።
ስለዚህ ፖለቲካውን ፖለቲካውን financially እንደዛ ከሆነ ወደ ቀደመው ጥያቄ ልመለስ ዶክተር። Presidential system እንደሚከተሉ ነግረውናል።
ቢሆን እንደሚመርጡ ቢሆን እንደሚመርጡ እንጂ ማለት የሀገሪቷ ህገ መንግስት ሳይቀየር ምኞታቸው ነው፣ የእነሱ ፕሮግራም
ነው ወይስ ሳይስተካከል ወደ እሱ ልመጣ ነዋ።
በዚህ መንገድ አሁን ባለው መንገድ እናሸንፋለን። 547 የምርጫ ወረዳ focus አድርገን ስንሰራ እኮ ለማሸነፍ ነው።
ከዛ በኋላ
በዚሁ
ባለው ራሱ
አብዛኛውን የፓርላማ ወንበር ከያዝን በኋላ የአስፈጻሚውን ካረግን በኋላ ለህዝብ እናቀርባለን።
suggest አደርጋለሁ
እንደዚህ ቢሆን presidential ቢሆን unifying effect ይኖረዋል። ቅድም ካልነው ጋር አንድ ሰው ኢትዮጵያ ውስጥ እንግዲህ እንደ ድል ሆኖ ከየትኛውም ብሔረሰብ ብትመጣ 51% ማግኘት አትችልም።
ስለዚህ
ሁለተኛ ሶስተኛ ብሔረሰብ መሻገር አለ።
ስለዚህ ፓርቲ ኢዜማ በዚህ መልኩ ነው presidential system ሊያረግ የሚሞክረው። ብታነሳልኝ ደስ የሚለኝ ዶክተር ኤርሲዶ፣ እዚህ ውስጥ ከባድ ከባድ ፋይናንስ ጥያቄ የሚነሳ ይመስለኛል። Presidential system ሲሆን ከሞያሌ መቀሌ አጠቃላይ ዙሪያውን ለማስተናገድ ጠንካራ ፋይናንስ ይፈልጋል ፓርቲዎቹ፣ ምክንያቱም presidential system ልታደርግ ነው።
ፓርቲዎቹ።
ያኔ ፋይናንስ ያላቸው ጠብደል ያሉ ካፒታል ሀብታሞች ሊመጡ ነው። ያኔ ስልጣኑ ሁሉ ነገሩ በባለ ሀብት እጅና ኪስ ውስጥ አይቀመጥም ወይ? እንደሱ አይነት ስጋት አይመጣም ወይ?
እኔ እንደውም the opposite ነው የማየው አንተ ከምትለው። እኔ the opposite ነው የሚታየኝ። ኢትዮጵያ ውስጥ እኔም wish የማደርገው presidential እንዲሆን የኢትዮጵያ system። ለምንድን ነው እንደዛ ምልህ? አሁን ባለው ማለት ነው የሆነች ምርጫ ወረዳ ላይ የተመረጠ አንድ ሰው ከዛ የእሱ ፓርቲ አሸነፈ በመባሉ ብቻ የሀገሪቱ ጠቅላይ ሚኒስትር ይሆናል። ከዛ እሱ አስፈጻሚውን ሙሉ percent ያደራጃል ማለት ነው። Presidential ካደረግን ትርጉሙ መሰለህ፣ አሁን አድማጮችን በደንብ እንዲሰሙ የሚያስፈልገው ቅድም የሺዋስ እንዳለው ከአንድ በላይ ከትልልቆቹ ብሔረሰቦች እንኳን ከአንድ በላይ ከአንድ ክልል በላይ ተአማኒነትን የሚያገኝ great personality ያለው ሰው ፕሬዚደንት ሆኖ የመወዳደር እድል ያገኛል ኢትዮጵያ ውስጥ አንድ። ሁለተኛ አሁን ባለው አይነት በብሔረሰብ ፖለቲካ በምናምን እና ይሄ አሁን ባለው system ከሄድክ ለምሳሌ ኢትዮጵያ ውስጥ አንድ የጋምቤላ genius የኢትዮጵያ ፕሬዚደንት አይሆንም ለዘላለም ወይም የኢትዮጵያ ጠቅላይ ሚኒስትር ለመሆን ይቸገራል። አሁን presidential ስናደርገው ግን አንድ የጋምቤላ genius፣ አንድ የሶማሌ genius ተነስቶ ማለት ነው ከጫፍ እስከ ጫፍ ልባችንን ገዝቶ ፕሬዚደንት መሆን ይችላል።
አንዳንድ ሰዎች ምን ያነሳሉ መሰለ በዚህ በተገላቢጦሽ፣ ለምሳሌ ሟቹ ጠቅላይ ሚኒስትር ከአድዋ ተወልደው የኢትዮጵያ ጠቅላይ ሚኒስትር ሆኑ። ይህን እድል የሰጣቸው ፌዴራሊዝም ሆኑ። የጠቅላይ ሚኒስትር ኃይለማርያም ደሳለኝ ከደቡብ መጡና የኢትዮጵያ ጠቅላይ ሚኒስትር ሆኑ። System ኡ ከነሙሉ ግሳንግሱ ይሄ ፌዴራሊዝም እንዲህ አይነት እድል እኮ ይሰጣል። ለምንድን ነው የምትነፍጉት?
የውሸት እድል ነው እሱ። እንኳን የውሸት እድል ነው ይሄ። እኔ በኢህአዴግ system ባይሆን ኖሮ በፍጹም ጠቅላይ ሚኒስትር አልሆንም፣ ሚኒስትር አልሆንም የሚሉ በጣም ትናንሽ የብሔረሰብ ተወካዮች ሁሌ የሚሰጡትን መግለጫ እሰማለሁ። That is not right። በ merit ነው የምልህ እኮ፣ በ merit፣ በእውቀት፣ በፖለቲካ ችሎታ፣ organize በማድረግ capacity፣ በአንድ አይን 56 70 የሚባሉ የብሔረሰብ identity ዎችን በአንድ አይን ሰው መሆናቸውን ብቻ አይተህ የማክበርና የሚገባቸውን የማድረግ personality ይዘህ በኢትዮጵያ system ውስጥ ከመጣ እኔ ይሄ ሰውዬ ከየት ብሔረሰብ መጣ ብዬ አላይም። Because ድምፅ በብሔረሰብ አይከፋፈልም። ድምፅ በግለሰብ ነው የሚመጣው። ስለዚህ እኔም እመርጠዋለሁ። ኢትዮጵያ ውስጥ አሁን ባለው ሁናቴ ማለት ነው አንድ ሰው ከ51% በላይ ለማግኘት ለምሳሌ simply assuming that አማራ ሁሉ አንድን አማራ ይመርጣል ብለህ ብታስብ፣ which is impossible። ኦሮሞ ሁሉ አንድ ኦሮሞን ይመርጣል ብለህ በዘሩ ይመርጣል ብለህ ብታስብ፣ which is impossible። በዛ እንኳን ብትሄድ አሁን ኢትዮጵያ ውስጥ አንድ ሰው በ presidential system ፕሬዚደንት ለመሆን ከአማራ የሚነሳ፣ ከኦሮሞ የሚነሳ፣ ከደቡብ የሚነሳ ማለት ነው ከሌላ ክልል በቂ ድምፅ ማግኘት አለበት። ከሌላ ቦታ በቂ ድምፅ ማግኘት አለበት። ስለዚህ presidential ኡ beautiful ነው። ሁለተኛው ጥቅሙ ደግሞ ማለት ነው አንድ genius ሰው በዚህ ሁናቴ ለ presidential ይወዳደራል በአንድ ፓርቲ። የፓርላማ ምርጫው እንደተጠበቀ ነው። የህዝብ ተወካዮች ምክር ቤቱ ምርጫ እንደተጠበቀ ነው። ስለዚህ ልክ ፓርላማ ሲገናኙ አስፈጻሚው በሌላ ፓርቲ ሊያዝ ይችላል፣ ምክር ቤቱ ደግሞ በሌላ ፓርቲ ሊያዝ ይችላል። Check and balance ኡ beautifully check and balance አለህ ማለት ነው። ፕሬዚደንቱ ለምሳሌ እንበልና ፕሬዚደንቱ ብዙም ከማይታወቅ አንድ ትንሽ strong ተቃዋሚ ፓርቲ ሊመረጥ ይችላል ፕሬዚደንቱ ማለት ነው። ከዛ እሱ ኢትዮጵያ ውስጥ ያሉ genius ኦችን በሙሉ ሰብስቦ ሚኒስትሮች ምክር ቤቱን ያቋቁማል፣ አስፈጻሚውን ያቋቁማል። ክልል ላይም የሚመረጠው ፕሬዚደንት governor በለው ምናምን ከአንድ small party ሊመረጥ ይችላል። ስለዚህ የክልሉን አስፈጻሚዎች እስከ ወረዳ ድረስ beautifully በ genius ኦች ሊሞላ ይችላል። ምክር ቤቱ ደግሞ በሌላ ፓርቲ ሊያዝ ይችላል። Check and balance ኡ ጥሩ ይሆናል ብዬ አስባለሁ እኔ። እና ለእኛ አይነት አገር በጣም የሚጠቅመው because at personality level አገሩን unite የሚያደርግ አንድ giant personality citizen ይመጣል ብዬ አስባለሁ እና በጣም ጥሩ ነው ብዬ ነው የምወስደው።
እዚሁ ላይ ጨምረህ ትንሽ ብታነሳልኝ ደስ የሚለኝ ኢዜማ ዜግነትን መሰረት ያደረገ ስለሆነ ከቅርብ ጊዜ ወዲህ ዜግነትን በጣም በስርዓቱ ማስተናገድ የሚችል የፖለቲካ አውድ ነበረን ማለት በጣም ስለሚቸግረኝ በትክክል ስጋ የለበሰ ወይ ደግሞ ነፍስ ያለው ችግር ይገጥመናል ብላችሁ ያሰባችሁት ነገር አለ?
አዎ።
Challenge።
Challenges፣ አዎ። መጀመሪያ ግን ያችኛዋን አንድ ነገር ብዬ ልለፍ። ይቺ ሀብታሞች ምናምን ያልካት ኢትዮጵያ ውስጥ ያለው ሰው ወደ ፖለቲካ መምጣት አለበት ብዬ አምናለሁ።
Presidential system።
ያለው እውቀት ያለው፣ ገንዘብ ያለው፣ አዎ፣ serious።
ስርዓት ያለው።
የሌለህን አትሰጥም የኔ ወንድም። ምን ትሰጣለህ? ይኸውልህ ፓርቲ ዲሞክራቲክ መሆን አለበት መጀመሪያ ስንል እኮ እሱ ውስጥ የሌለውን ነገር ለሀገር ሊሰጥ አይችልም። እሱ የተለማመደውን ነገር ነው ወደ ህዝቡ የሚሰጠው። ስለዚህ የትም ሀገር፣ አሜሪካም አውሮፓም የትም ሀገር ሀብታሞች ይመጣሉ፣ ግን plus እውቀት ነው። ዝም ብሎ የእንትን ነጋዴ ብታመጣ አይሆንም። እሱም አይመጣም፣ ቢመጣም አይሆንም። ስለዚህ እንዲያውም ጥሩ ነው፣ invite መደረግ አለባቸው። እውቀት plus capital ያለው ሰው ተወዳድሮ ቢያሸንፍ መጀመሪያ አገሩ ነው። አገሩ ላይ ነው የሰራው፣ አገሩ ላይ ነው invest ያደረገው። ሀብት ያገኘው አገሩ ላይ ነው። በነገራችን ላይ ከሌላው የተሻለ እንደውም አገሩ ላይ ፍቅሩ ይጨምራል። የሀብት ምንጩ አገሩ ስለሆነ ማለት ነው። ስለዚህ ያለው የዲሞክራሲ ልምምድ ያለው፣ እውቀት ያለው፣ ሀብት ያለው ነው የሚሰጠው ለሌለው ማለት ነው። ስለዚህ እንደዚህ አይነት ሰዎች ቢመጡ very important ነው ብዬ አስባለሁ። Presidential ያልነው በደንብ አድርጎ ነው፣ አባል ነው የሚመስለው፣ በደንብ አድርጎ ነው እንትን ያደረገው።
እሺ፣ እሱ ላይ
Challenge ቢያንስ ሁለት ትልልቅ አሉ። አንደኛው ስፖንሰር እየተደረገ ገዢ ሀሳብ ሆኖ የነበረው እንዳልኩ ከመኪና ታርጋ እስከ ባንክ፣ ከመታወቂያ እስከ ምናምን ድረስ እየተለጠፈ በግድ። በነገራችን ላይ መሬት ላይ የትም ቦታ የአስተዳደር ወሰን ምናምን ድንበር ክልል የሚባል የታጠረ የተከለለ የለም። እዚህ ላይ ነው የተሰራው ጠቅላላ ማለት ነው።
አንጎል
ካርታ ፕላን ምናምን ተሰርቶ ያለቀው እንደው መሬት ላይ ወረደ ብንል ፌስቡክ ላይ ነው።
ካርታ ምን ስለው?
አዎ፣ መሬት ላይ ማነገርኩ እኮ እንትኖች by the way ቢሾፍቱ እኔ አልቅሻለሁ። እውነት ለመናገር ሰዎቹን ሳያቸው እየተከተሉ እኮ ነው የሚዘክሯቸው የነበረው። እኔ በመንግስት ደረጃ እንደዛ እንትን አልተባለም። ደግሞ original ህይወት ያለው ማለት ነው። ሀዘኑ ሰለስቱንም 12ቱንም 40ውንም ምናምን እንትን ሲያደርጉ አይታቸዋል። እንዲህ አይነት ነው ሰው ያለን። ግን አንደኛው challenge ብለን የያዝነው ተዘርቷል፣ ተተክሏል፣ እንዳልከው ህግ ተብሎ ተቀምጧል። ለማጥቃት ስለሆነ፣ ኢትዮጵያዊ ነኝ የሚለውን፣ ኢትዮጵያ አስተሳሰብ አለኝ የሚለውን ለመምታት ስለሆነ፣ እንደገና configure ለማድረግ ስለሆነ እንትኑ የተሰራው። ለምሳሌ አንዱን የቤንሻንጉልን ህገ መንግስት ብዙ ጊዜ post አድርገነው ነበር። ብነግርህ የዚህ ክልል ባለቤቶች እከሌ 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 ብሔረሰብ ናቸው፣ ሌላው መኖር ይችላል ይላል። እንግዲህ አገሪቱ ላይ ያለው ህግ አለ። አገሪቱ ላይ ያለው ህግ መሬት የብሔር ብሔረሰቦችና እንትን ነው ይላል። ብሔር ብሔረሰቦች የሚባል መሬት ካርታ ፕላን የሚቀበል ፍጥረት የለም። የማንም አይደለም ማለት ነው። By the way ያ በትክክል ብትተረጉመው የካድሬ ነው።
የካድሬ ነው።
አንድ የወረዳ ካድሬ እየለካ በካሬ ሜትር በጨረታ ይሸጥልሃል። መሬት አይሸጥም ማለት ምን አንስቶ እንደ በግ ይዞት አይሄድም አይደል? እዛው ላይ ነው የሚሸጠው። ስለዚህ ህገ መንግስቱ እንዳለ አለ። በአንድ የቻይና ከቻይና በመጣ ሰውና በአንተ መካከል ምንም ልዩነት የለም። አንተም ተከራይተህ ነው፣ እሱም ተከራይተህ ነው። Plus ይሄ አካባቢ ጭንቅላትም ላይ ይሳል፣ ፌስቡክም ላይ ይሳል፣ ምንም በወንዝም በተራራም ምልክት ይኖረው የከሌ የከሌ ነው፣ ሌላው መኖር ይችላል ብሎ በግልጽ እንትን ያደርግልሃል። ስለዚህ ከህገ መንግስት እስከ ሌሎች ምልክቶች ድረስ የተተከለ፣ ወጣቶቻችንን የበረዘ ምንድን ነው በብሔረሰብ በለው ዘውግ በለው ያው ዘረኝነት ነው። እሱን አስተሳሰብ መቅረፍ አንዱ challenge ነው። ሁለት
እሱን መታገልን እንደ አደጋ የሚወስዱ እና አደጋ የሚደቅኑባችሁ በበቂ እንደሚኖሩ ማወቅ ማለት ነው።
ይሄ አንዱ challenge ነው።
ምክንያቱም እሱን
Challenge ነው ማለት አናልፈውም ማለት አይደለም።
ይገባኛል።
ሁለተኛው ደግሞ ኢትዮጵያ ሀብታም ሀገር ናት። በእኛ እምነት ትልቅ የስራ ኃይል፣ ጉልበት፣ ወጣት ኃይል ያላት፣ ለም መሬትና ጥሩ አየር ያላት፣ ሁለቱን አገናኝታ ግን ሀብታም መሆን ያልቻለች ሀገር ናት። በጣም ከፍተኛ የስራ አጥ ቁጥር ነው ያለው። ስለዚህ ሁለተኛው እና እንደውም ጊዜ የማይሰጠው ለዛኛውም fuel የሚሆነው ልክ መሬት የሚያገኝ፣ በነገራችን ላይ መሬት ምናምን ሲባል የእናንተ ነው ነው እንጂ ያንተ አይደለም አይባልም። እኔ by the way ኦሮሚያም ውስጥ በለው፣ ትግራይም ውስጥ በለው፣ አማራም ውስጥ ለግለሰቡ እንዲህ ቢያከፋፍሉ እኔ እዛ እደግፋለሁ። የእናንተ ነው ይባላሉ እንጂ ያንተ ነው አይባልም። የሁሉም መሬት ነው እንጂ ያ የአንዱ ማለት አዎ።
የሁሉ የሆነ የማንም ሳይሆን ይቀራል።
በስራም በሀብትም በምንም የሁሉም ማለት የማንም ያልሆነ ማለት ነው። ስለዚህ እነዚህ ሁለት challenge ኦች አሉ።
ዶክተር ኤርሲዶ ብታነሳልኝ ደስ የሚለኝ አንደኛ በኢትዮጵያ ፖለቲካ አሁን ባለው የፖለቲካ አውድ የግለሰብ ሚና እንዴት ሲታነቅ ኖረ? ሁለተኛ የኢዜማ በጣም ከባዱ ችግር የሚገጥመው ምን ይመስልሃል?
ማለት ቅድም የሺዋስ ብሎታል። ኢዜማ የመጀመሪያ የሚገጥመው ነገር definitely ሰዎች በደንብ misinterpret ያደርጉታል ብዬ አስባለሁ። Misperceive ያደርጉታል ብዬ አስባለሁ። ብሔረተኞቹ ማለት ነው። እና ይህንኑ promote ያደርጉታል ብዬ አስባለሁ። በሌላ አነጋገር ኢዜማ በ27 ዓመት ኢህአዴግ እኛን ነጻ አውጥቶናል ወይም የሆነ ድል አጎናጽፎናል ብለው የሚያስቡ ቡድኖችን በእጃቸው የገባውን ድል ለመቀልበስ የመጣ ፓርቲ ነው ብለው ፖለቲካ እንደሚሰራባቸው አውቃለሁ ወይም እገምታለሁ። ስለዚህ ለዛ መዘጋጀት አለባቸው። በሌላ አነጋገር ምን መሰለህ፣ ለምሳሌ የብሔር ላይ የተመሰረተው ፌዴራሊዝም የሰጠን ጥቅም አለ። ይህንን መቃወም against በእኛ ህይወት ላይ በእኛ ኑሮ ላይ የመጣ ነው ብሎ የሚያስቡ elite ኦች ይኖራሉ። ስለዚህ በጣም የተጠና፣ መሬት የረገጠ፣ strategic የሆነ፣ በጣም አቃፊ የሆነ፣ ምክንያታዊነት ላይ የተመሰረተ የፖለቲካ ስትራቴጂና ስራ ኢዜማን በጣም በጣም ይጠብቀዋል ብዬ አስባለሁ። Equally ምንድን ነው ያ የቡድን ፖለቲካ ነው። አሁን የብሔር ብሔረሰብ ምናምን የምትለው collectivist የቡድን ፖለቲካ ነው። ስለዚህ ኢዜማም ሌላ ቡድን ፈጥሮ ቡድን በቡድን የሚያደርግ አይነት ከሆነ የድሉን ጊዜ እንዳያረዝምባቸው ነው ፈራው። ስለዚህ individual based የሆነ ከዛ እውቀት ላይ የተመሰረተ ቡድን፣ እውቀት ላይ የተመሰረተ ቡድን፣ እውቀት ላይ የተመሰረተ ቡድን ማለት ነው። Voluntary ቡድን ማለት ነው። Voluntary ቡድኖች ማለት ነው። አሁን ብሔር ብሔረሰብ involuntary ቡድን ማለት እንዴት እንደገባህም አታውቅም፣ እንዴት እንደምትወጣም አታውቅም። Entry criteria የለውም፣ exit criteria የለውም። ዝም ብለህ ትኮራበታለህ። በእኛ በልጆቻችን ኢትዮጵያ ደጋግመን የምንለው ነገር አለ። ሰው መኩራትም ማፈርም ያለበት ሰርቶ ባገኘው ነው ብለናል። የሺዋስ ቅድም beautiful ያስቀምጦታል። አንድ ሰው የሆነ ብሔር ስለሆነ መኩራት አያስፈልገውም፣ ማፈርም አያስፈልገውም። Because እሱ ሰርቶ ያመጣው ነገር ስላይደለ ማለት ነው። ስለዚህ የሰው ልጆች earn ባደረጉት ብቻ ነው መኩራትም ማፈርም ያለባቸው። ስለዚህ ይሄ concept ራሱ ብዙ ጫጫታ ያስነሳብሃል። ስለዚህ ለዚህ መዘጋጀት አለብን። ይሄ ማለት ግን የፖለቲካ ምህዳሩ ሰላማዊ እስከሆነ ድረስ፣ የህግ የበላይነት እስከተከበረ ድረስ፣ ማንም ሰው ዱላ እስካላነሳ ድረስ፣ ማንም ሰው ዱላ ሲያነሳ የሚያስታግሰው የህግ የበላይነት እስካለ ድረስ rational ና realistic የሆነው የፖለቲካ thought ወይም አስተሳሰብ ግለሰብን ያከበረ ስለሆነ ማሸነፉ አይቀርም። የጊዜ ጉዳይ ነው የሚሆነው። Rational ስለሆነ ነው። ያም ፖለቲካ ድርጅቱ ኢዜማ ይሁን፣ ፖለቲካ ድርጅቱ ኢዴፓ ይሁን፣ ወይም ደግሞ ምንድነው የልደቱ ፓርቲ ይሁን፣ እሱ አይደለም ዋናው። ፍልስፍናው ግን የአንድን ግለሰብ በህይወት የመኖር መብት፣ ከዛ የሚመነጨውን liberty፣ property፣ pursuit of happiness እነዚህን አክብሮ የሚመጣ የፖለቲካ ፍልስፍና የሚያሸንፍበት ምክንያት ተፈጥሯዊ ስለሆነ ነው። ሌሎች ሰዎች የሚደግፉትም ተፈጥሯዊ ስለሆነ ነው። የራሳቸውን ህይወት ስለሚነካ ማለት ነው። የእነሱ ጠረጴዛ ላይ ዳቦ የሚያስቀምጥ ፖለቲካ ስለሚሆን ማለት ነው። የእነሱን ልጆች ህይወት የሚቀይር ስለሚሆን ወጣቶችም ቁጭ ብለው ሲያስቡት ወዲያው ያዩታል። አሁን የእናንተ ነው ተብሎ ማዕድኑም መሬቱም ተይዞ ግን አንድም ቀን የነሱ ሳይሆን ነው ወይስ በትክክልም የግለሰብ ነፃነት ተከብሮ በርካታ investor ወደ ሰፈራቸው መጥቶ ስራ ሲፈጠር ነው ወጣቶቹ የሚጠቀሙት? ወጣቶች ሞኝ አይደሉም፣ ማለት አብዛኛው ዜጋ ሞኝ አይደለም። ስለዚህ ያ ነው እንትኑ እንግዲህ ከ27 ዓመት ከተሰራው ስራ challenge ይጠብቃቸዋል ብዬ አስባለሁ። ስለዚህ በጣም strategic መሆን ይፈልጋል፣ ታጋሽ መሆን ይፈልጋል። ቅድም የሺዋስ ያለው አለ፣ እንዲህ ነው የሚያስቡት የሚለውን ነገር እሱን አትፈልስፉ። የሴራ ትንተናውን ተዉና ያወራነውን የጻፍነውን ፕሮግራማችንን እዩ፣ ምንሰራውን እዩ።
Let's come ፖለቲካችን እሱ ነው።
ከዚህ ውጪ ያላወራነውን አተንትኑ። ያላወራነውን፣ ያላልነውን፣ ያልጻፍነውን ብሎ መታገል ያስፈልጋል። ስለዚህ የ communication department ኣቸው፣ የ promotion department ኣቸው ምናምን በጣም ብዙ ስራ ይጠይቀዋል ብዬ አስባለሁ። Equally ደግሞ ዜግነት ላይ የሚል ሌላ strong party መምጣት አለበት። በቂ ብቻ አይመስሉኝም እነሱ ብቻቸውን ቆመውም እንዳይታበዩ ማለት ነው።
አውራነት አንፈልግም ወይም እኛ
እንዳይታበዩ፣ አዎ፣ ወይም አውራነንም እንዳይሉ ልክ የ individual ፖለቲካን የሚያራምዱ የእነሱ አይነቶች ሌሎችን መምጣት አለባቸው።
ሌሎች የመጨረሻ አጭር አጭር ጥያቄ ነው ማነሳው ከሸዋስ። የሸዋስ እንደ ፓርቲም እንደ ግለሰብም፣ አሁን በፊት በፊት የሸዋስን ስንጋብዘው እንደ ግለሰብ ነበር የምናነሳው፣ አሁን በፓርቲ ነው የምናወራው። ኢዜማ ስለ ኢትዮጵያ አሁን ያለው የፖለቲካ ውጥንቅጥ፣ እልህ መጋባቱ፣ በጣም ትንሽ ትንሽ ጨፍገግ ያለ ስሜቱን አይቶ የሚታየው ተስፋ ምንድን ነው? ዶክተርም ጋር ስለምመጣ።
በኢየሱስ ትምህርት ላይ ከኃጢአት ይልቅ ልምድን ፍሩ የሚላል። ልምድ በጣም ልምድ ማለት by the way ወይም ልማድ ማለት የተደጋገመ ኃጢአት ማለት ነው።
አቤት አቤት።
እሺ።
እና ለምሳሌ አብዮታዊ ዲሞክራሲ ትርጉም የለውም ለእኔ ማለት ነው፣ ወይም ለብዙ ሰው ትርጉሙ ግልጽ አይደለም። ግን ስለለመደው አይጠይቅም፣ እንዳለ ወስዶታል ማለት ነው። Social justice ወይም ማህበራዊ ፍትህ ደግሞ ትርጉም አለው ለእኔ ወይም አለው ብለን እስክንደርስ ድረስ ለዚህ ግን እንትን ያደርጋል። ከለመደው ውጭ ስለሆነ ጥያቄ ውስጥ ይገባል። እኔ ኢትዮጵያ በጣም ተስፋ ያላት ሀገር በብዙ ነገር ማለት ነው። Brilliant የሆኑ ልጆች ያሏት፣ ቅድም እንዳልኩ ለም አፈር ያላት፣ ጥሩ አየር ያላት፣ ብዙ ነገሮቿ ውበት የሚሆኑ በጣም ትልቅ ሀገር ናት። ህዝቡ ማድረግ ያለበት ብዙ ነገር ላለማለት በፖለቲከኞቹ መጫወት ነው ያለበት ህዝቡ። ፖለቲከኛው አይደለም በህዝቡ መጫወት ያለበት። ምን ለማለት ነው? እኔ አንድ ሀሳብ አመጣለሁ። ለምሳሌ ማህበራዊ ፍትህን በተመለከተ ማቀውንም ማላቀውንም እቀባጥራለሁ። አብዮታዊ ዲሞክራሲን ለማስረዳት ደግሞ ያኛው በዛ ይቀባጠራል። በዚህ ህዝቡ መዝናናት፣ መመዘን፣ መጣል፣ ማንሳት ነው እንጂ ያለበት ህዝቡ ሲተላለቅ እዛ ፖለቲከኛ ወይ አክቲቪስቱ ተገልብጧል ነገሩ። ይሄ ከተስተካከለ ሰው ፖለቲከኛው ወይም ማንኛውም ወደ ላይ ያለው ሰው የእሱ አገልጋይና አሽከር for that matter ለእሱ የሚሰራ ካልፈለገ የሚጥለው መሆኑን እስካላወቀ ድረስ ተገልብጦ አክቲቪስቱ ዝም ብሎ በሌላ ነገር ውጤታማ ያልሆነ ነገር የሆነ 10,000 ወይም 5,000 ተከታይና እንትን አገኘሁ ብሎ የሚበጠብጠውን ያንን ይዞ የነጎደ ቀን በጣም ችግር ይፈጠራል። ነገር ግን ተስፋዋ እንዳልኩ የመጀመሪያው ሀብት አሁን መሬት፣ ወርቅ ምን ሲባል በጣም ይገርመኛል። እነ ኤሜሬት እነ ምናምን እኮ እነ ዱባይ ከመሬት በወጣ አይደለም፣ ከጭንቅላት በወጣ። አፕል እኮ መሬት አልፈለገም አይደል? የሞባይል የምናምን company ዎች እኮ እነ ጉግል እነ ምናምን እኮ መሬት ላይ አይደለም የተዘሩት፣ ጭንቅላት ላይ ነው። ስለዚህ ትልቁ ሀብት ያለው ሰው ላይ ነው። ሰው በራሱ ሀብት ነው፣ በሁሉ ነገሩ ማለት ነው። በገበያ ለምሳሌ ኢትዮጵያ ውስጥ ትልቅ ገበያ ነው ያለው።
100 ሚሊዮን ሰው።
100 ሚሊዮን ገበያ። አንድ ምርት ብትሰራ፣ አንድ ኮፍያ ብትሰራ size ኡን እየቀያየርክ ስለ 100 ሚሊዮን ኮፍያ ነው የምታስበው። ሀብት ነው በራሱ። ልክ ከዛ በወጣ ቁጥር የራስህን ገበያ ነው የምትቀንሰው። ስለዚህ በጣም ብዙ እድል አለን፣ በጣም ብዙ ተስፋ አለን። ግን ነገሩ መገልበጥና ፖለቲከኛውን የሚፈትን ማህበረሰብ፣ የሚጠይቅ ማህበረሰብ መምጣት አለበት።
ዶክተር፣ መደምደሚያ የሚታይህና የገባህን ተስፋ ትንሽ ንገረኝ።
እኔ የሚታየኝ ተስፋ ያው በኢትዮጵያ ሁሌም በኢትዮጵያ ማለት በሀገር ተስፋ ምናምን አይቆረጥም። ምክንያቱም የልጆቻችን ጉዳይ ስለሆነ ማለት ነው። የዛሬው ኢትዮጵያ በፕሮግራማችንም የዛሬው ኢትዮጵያ የአባቶቻችን ኢትዮጵያ ናት ነው የምንለው። አባቶቻችን በገባቸው መጠን የሰሯት ነች እና ያልሰሯት ነች ይቺ ሀገር። ስለዚህ የእኛ የልጆቻችን ኢትዮጵያም ቆንጆ የምትሆነው እኛ ዛሬ በምንሰራውና ሳንሰራ በምንተወው ነው። ስለዚህ ይህንን መስራት አለብን። እኔ በሚታየኝ ተስፋ ውስጥ ሁሉም ፖለቲከኛ እንደው ልቡ ውስጥ እንዲገባ የምፈልገው ነገር ደጋፊ የማፍራት ጉዳይ ብቻ ሳይሆን የኢትዮጵያ ፖለቲካ ጠላት የመቀነስ ጉዳይም equally important ነው ብዬ አስባለሁ። እና ኢዜማም ሲሰራ አዲስ ደጋፊዎች ብዙ የማግኘት ብቻ ሳይሆን መጀመሪያውኑ ስሙን ሰምተው እንደ ጠላት የፈሩትን ብዙ ዜጎች በተለይ elite ኡን፣ የብሔር elite ኡን፣ የሌላም elite ኡን ማለት ነው የማርገብ፣ ቀርቦ የተለየ አይነት ስትራቴጂ ነድፎ ቀርቦ የማሳየት፣ የሆነ ጠላት የሚለውን ነገር ማስተው፣ ቅድም የሺዋስ ያለዋል። ጠላት እንዴት ጠላት ይባላል? በፖለቲካ እንትን ውስጥ በቃ difference አለን፣ ግን በቃ እየሳቅን እናወራለን፣ ቡና እየጠጣን እናወራለን፣ ኳስ እያየን እናወራለን። ሰምቼ ያለው ግን አልተስማማውም ማለት መስማት መስማማት አይደለም ብለን ማድረግ አለብን። እርቀ ሰላሙ በጣም important ነው። በእርቀ ሰላሙ frame ውስጥ ብዙ የሚሰራ ነገር መኖር አለበት። ኢትዮጵያ ያላት ጸጋ አይደለም ለእኛ ለዓለም የሚበቃ ስለሆነ above all 100 ሚሊዮን ሰው ያለን ሀገር ስለሆነን we have to be እሱን እንደ ትልቅ ጸጋ ወስደን መሻገር እንችላለን።
ማሰብ በጣም አመሰግናለሁ። የሺዋስ አሰፋ ከአዲሱ ፓርቲ ኢዜማና የዶክተር ኤርሲዶ ሌንዴቦ ከልጆቻችን ኢትዮጵያ። የልጆቻችን ኢትዮጵያ political party አይደለም፣ የሬዲዮ ፕሮግራም ነው። ዘወትር እሁድ ጠዋት ከ3 ሰዓት እስከ 4 ሰዓት ተኩል የሚደመጥ ፕሮግራም ነው። ከጎረቤት ፕሮግራም የተዋስኩት ዶክተርን ብዬ ነው። ስለመጣችሁ ሀሳባችሁና እውቀታችሁን ስለነገራችሁኝ በጣም አመሰግናለሁ።
እኛም በጣም ነው እናመሰግናለን።
እናመሰግናለን።
ጣቢያችሁ 107.8 አድርጋችሁ የሀሳብ መንገድን ስትሰሙ ነበረ። ቅዳሜ ረፋድ ከ3 ሰዓት እስከ 4 ሰዓት በሚኖረው ዝግጅት እንገናኛለን። ቅዳሜ ደግሞ የኢትዮጵያ ሙስሊም ምን አይነት ተስፋ ነው ያገኘው? የኢትዮጵያ ሙስሊሞች አዳዲስ ድሎች ምንድን ናቸው? የምር የኢትዮጵያ ሙስሊሞች ድል ውስጥ ፖለቲከኞች አሉ? እሱን ለማየት እንሞክራለን። እስከ 6 ሰዓት ላይ የጣቢያው ዋና ዋና ዜናዎች ትሰማላችሁ። የሀሳብ መንገድን ስትሰሙ ነበረ። Technical ዳይሬክተራችን ማህሌት ነበረች። እያስተናገድኳችሁ የቆየሁት አንዋር አብራር ነኝ። ቀናችሁ በጣም ያማረ እንዲሆን ተመኘሁ።